ሰላም ነው ኑሬ።
ሰላም ነው። እንዴት ነው እፎይ? አለን አለን።
ሁሉ ሰላም።
ጠፋ። ባለፈው ቪዲዮ ስልክልህ አልመጣም፣ አልደረሰህም እንዴ? እሺ፣ ወደ ዛሬ እንገባለን። ችግር የለውም እሱ። ባል ለሚስቱ ሲመታት አትጠይቁት ለምን እንደመታት በሚለው ሐዲስ ልጀምር። ምን መሰለ እሱ ሐዲሱ እኔ የዛሬ 8 ዓመት ቀርቼዋለሁ። የማይጠየቅበት በእርግጥ አይጠየቅም። ዝም ብለህ ትገላግላቸዋለህ። እየመታት ብትደርሰው ለምን መታሃት ተብሎ አይጠየቅም። ምክንያቱ ያጣላቸው ጉዳይ ለምሳሌ አልጋ ላይ እምቢ ብላው ሊሆን ይችላል። እምቢ ብላው ሊሆን ስለሚችል እንደዚህ ስላደረገች ነው የመታኋት ምናምን ብሎ ገመና ላያወጣ አትጠይቁት ያሉት በምክንያት ነው። የራሳቸው ሚስጥር ሊኖራቸው ይችልና ብለው እርስ በራሳቸው እንዲግባቡ በቃ ተው አትምታትና ቁጭ ብላችሁ ተወያዩ ምናምን ብለህ በቃ ትተሃቸው ትሄዳለህ። በዚህ ምክንያት ነው እንጂ በሌላ አይደለም ማለት ነው። ሌላው ርዕስ ምን አለ?
ስለዚህ መንገጭላዋን ቢያራግፋትም የተመታችበትን ምክንያት መጠየቅ የለበትም ሰው።
የዚህኛው እንደነገርኩ ነው። ለምን መታሃት ተብሎ አይጠየቅም። ምክንያቱ ገመናቸው ሊወጣ ይችላል። ከዛ ሰው ደግሞ ወረኛ ነው። ለምሳሌ አልጋ ላይ ከልክላኛለች ምናምን ብሎ ቢነግራቸው እንደዚህ እንደዚህ ሆና እኮ ነው የመታችው ምናምን እያለ ሰው ደግሞ ወሬ ሊያበዛላቸው ይችላል። ገመናቸው ሊያወጣ ይችላል። በዚህ ምክንያት ነው። ይሄ ደግሞ መላው እንኳን ሙስሊሙ ክርስቲያን የሚስማማበት ጉዳይ ነው። አንተ ለራስህ እንኳን ሚስትህ እየመታሃት ብትገኝ ይሄ ይምታት ማለት እኮ አይደለም። ሐዲሱ ይምታት ማለት አይደለም። ሐዲሱ ይምታት ማለት አይደለም። ገላግለህ ቁጭ ብላችሁ ተግባቡ ብለህ ግን አንተ ተለይተህ መሄድ አለብህ። ሁለቱም እንዲግባቡ ሌሎች ወንድሞቻችን ማለት ነው ከእፎይ በስተቀር ያላቸው ክርስቲያኖች ይህንን ነው ሚስጥሩ። ሌላ ደግሞ
ከእፎይ በስተቀር ቆይ
ብር ያለው እፎይማ የራስ በራስ እኮ ነው የምትሄደው።
ኑሬ
ኦያ።
ላውራ እኔም ትንሽ ስለማይገባኝ ላውራ።
እሺ። እሺ።
አሁን ወንድማችን ምን አለ?
እሺ፣ አውራ አውራ፣ እየሰራ ስለሆነ ይቅርታ። እሺ።
Okay። መጠየቅ የለበትም፣ ሁለቱ እዛው ይጨርሱ፣ ዝም ብለህ መገላገልና መሄድ ነው ጥለህ ያለብህ አለ። እንደ ኑሪ አባባል ከሆነ ጥርሷን ቢያራግፍ፣ አይኗን ቢያጠፋ፣ እጇን ቢሰብር ጣልቃ ትግባ። ፍርድ ቤትም መሄድ አትችልም፣ መክሰስም አትችልም። ምክንያቱም ዳኛ ራሱ ያወጣላ መረጃዎችን ይጠይቃል። ስለዚህ ምንም ማለት አትችልም ማለት ነው። ስለዚህ ምንድነው ያላት አማራጭ? ደሟን ጠራርጋ ተሰባብራ ጸጥ። አንተ መጠየቅ የለብህም። ዝም፣ ተቀጥቅጠሽ እንደ አህያ ዝም። የእስልምና ትልቁ ቴዎሎጂ ምንድነው? እሱ እግር መሀል ያለው ነገር ነው። ድንገት እሱን ጠይቆ እምቢ ብላው ሊሆን ይችላል። ድንገት ብላው ሊሆን ይችላል። እነሱም ያሳስባቸው ትልቁ ቴዎሎጂያቸው ይሄ ነው። በቃ እዚህ ላይ የተመሰረተ ነው። እንዴት እሱን እምቢ ትለዋለች? ሌሊቱ ሙሉ መላእክት ልኮ አላህ እኮ ሲያስረግማት የሚያድረው በዚህ ምክንያት ነው። እና እንክትክቷን ቢያወጣት ሲያንሳት አይደል እንዴ? መልአክም ያህል ሌሊቱ ሙሉ ሲያስረግማት ያደረ በመላይካዎች፣ መላይኮች እንኳን ሰምተው አንቺ ማትረብ እያሉ ሌሊቱን ሙሉ እኮ ሲረግሟት ነው የሚያድሩት። ከለከለችው ሌሊት አልጋ ላይ ብለው በዛ ሊሆን ስለሚችል የፈለገ ቢደበድባት መጠየቅ የለብህም። ዚፕ ጸጥ። ልጄ ሆይ ባልሽ ለምን መታሽ? እህቴ ለምን መታሽ? ምክንያቱ ምንድን ነው ያጣላችሁ? ዝም። ባልየው እንደፈለገ መጠለዝ ይችላል። ይሄ ለኑሪ አሁን እናትህን አባትህ እንደ ቴኒስ ኳስ እንደዚህ ቢያራግባት ብታይ እንደ ቦሊቦል ወደ ላይ ቢያጎናት ቢጠልዛት ኑሪ አይጠይቅም። Father ለምንድነው መመታት እናቴ አይችልም። ትጠይቃለህ ኑሪ?
እኔ እኮ ልጃቸው ነኝ። አባቴ እናቴን ቢመታት ለእኔ መንገር ይችላሉ። ይሄ ባዳ ሰው ቢገላግላቸው ነው ያኛው።
አይልም።
አይልም።
አይደለም።
ማንም ነው የሚለው።
እኔ እኮ ይሄ ቀርቼዋለሁ፣ እንደቀራ ነው እየነገርኩ ነው።
አይልም።
ትክክለኛ ተፍሲሩ ነግሬሃለሁ። ምክንያቱ ገመና እንዳይወጣባቸው ተብሎ ነው እንጂ ያው እፎይ አብዛኛው ጊዜ እንትን ነው። አብዛኛው ጊዜ እፎይ ምን ታደርጋለህ? ትክክለኛ መሆን እኮ understand ታደርጋለህ። በምን አድርጌ ግን ሰዎችን ወደ ጥመት እጠራለሁ የሚለው እንትን ጉዞህ ነው እንጂ አንተ የእስልምና ህግጋቶች እንኳን አንተ ብዙ የተማሩ የተመራመሩ ነው ያውቁታል።
ኑሬ ተግባባው እኮ። የአንተን እናት በ60 ዓመቷ ላይ አባት ቢጠልዛት ቢያጠናግራት ኑሬ መጠየቅ አይችልም። በ20 ዓመት ወጣት ቢቀይራት ኑሬ መጠየቅ አይችልም። ምክንያቱም የባልና የሚስት መካከል መግባት ስለማይችል።
ይቀይራት የሚል እስከ አምጣ።
ባል ደግሞ
አሁን የምትለው ማስረጃ እስከ ስጠኝ፣ ማስረጃ ስጠኝ እስከ እንደፈለግ ይቀይራት እንትን ያለ ምክንያት ይቀይራት የሚለው እስከ አሳየን። ያለ ምክንያት ይቀይራት የሚለው።
Okay፣ በምክንያት ከሆነ የሚል አንተ ታመጣለህ። እኔ ባልየው ከፈለገ መቀየር እንደሚችል አሳያለሁ። እዜር ቀጥል፣ ክፈትልን።
እንደፈለገ የሚለው የለም።
ወይ ተረጋጋ። ባል ከፈለገ ነው ያልኩት እኔ። ባል ከፈለገ ይቀይራታል። ልዋጭ ነች እሷ። 4:20 4:20።
እሺ፣ ከቁርአን ነው የምታመጣው።
እንደ እስልምና ሴትን ያከበረ የለም አይደል ኑሬ? እቺ መፈክር በላክን።
በጣም በጣም ዓለማችን ወደ ጨለማ የገባችው ሸሪዓ አልከተልም በማለቷ ነው።
ማሻአላ ባሻ።
እኔ በጭፍንነት አልደግፍም። እፎይ ወንድሜ፣ በጭፍንነት አልደግፍም። እኔ
ድገመው ድገመው።
አይታይም።
እንደ እስልምና ሴትን ያከበረ የለም።
በደንብ ነዋ። ይሄ በጭፍንነት እኔ አልገዛም። አንድ ነገር እግረ መንገድ ልንገርህ እፎይ ወንድሜ፣ እኔ ይሄ በአሉባልታ አልከተልም።
Okay
በትክክለኛ በቃ እስልምና እንኳን ስህተት ቢኖረው ወደ ኋላ አልልም እኔ።
እውነት ነው። እሺ አንብባት እችን የቁርአን ክፍል።
እሺ፣ ሱራ ምንድን ነው?
ሱራ ኒሳ።
ሱረቱ ኒሳ ስንት ቁጥር ነው የሚለው? በጣም ደቃቅ ነው። በሚስትም ስፍራ ሚስት ለመለወጥ ብትፈልጉ ለአንደኛይቱ ለምትፈታው ማለቴ ነው። እስከ አንብበው እስከ አንተ በጣም ደቃቅ ነው።
በሚስትም ቦታ ሚስት መለወጥ ብትፈልጉ ለምትለወጠው ለአንደኛይቱ ብዙውን ገንዘብ የሰጣችኋት ሲሆን ከእሷ አትውሰዱ።
እና ይሄ ጥሩ አይደለም።
ለማን ነው እ?
ለሴትየዋ ለምትፈታው በስሟ ያለው ምናምን ያለው አትንኩላት እያለ ነው። ከሷ ቀምተው ሌላ እንዳያገባ።
ስለዚህ ባልየው ሚስት
በሁለቱም ፍላጎት ከሌላቸው እኮ ነው።
ስለዚህ ልዋጭ ነች፣
ሁለቱም ፍላጎት ከሌላቸው ነው።
ልዋጭ ነች አለ
ሁለቱም ፍላጎት ከሌላቸው ነው።
እ?
ሁለቱም ፍላጎት
ሁለቱም ሚል አምጣ እስኪ። ሁለቱም ይላል።
እንትን አምጣማ ሱረተ ኒሳ ቁጥር 3።
ይሄንን ያው እሱ ስለማግባት ነው የሚያወራው። ይሄንኛውን አውራ።
ሌላ ቦታ አትሂድና ከዚሁ ከተፍሲሮቹ ላይ ከማንኛውም ሙፈሲሩ አምጣና ሁለቱም ፍላጎት ሳይኖራቸው ሲቀር ነው የሚል አምጣ።
ኑሪሻ የበላይ ነው ትእዛዙ። እንደኔ ቀለል ያለ አይደለም። ጨመቃው ይከብድብሃል።
አንተ አሁን እኔ እያነበብኩት ነበር፣ እናንተ እየለፈለፋችሁ ነው። በጣም ደቃቅ ነው፣ አይነበብም።
እሺ አረብኛውን አድርገው።
ነገር ግን ሁለቱም ፍላጎት ከሌላቸው ነው።
አረብኛውን አረብኛው ይታያል።
ከላይም ከታችም አሉ እንደፈለገው።
ዝቅ አድርግለት አረብኛውን። ያው አረብኛው
ችግር አማርኛ ወደ ላይ ዘቅበል ከፍ በለው።
እሺ ከፍ አድርግለት።
አላለም።
አላለም።
አዎ።
ስለዚህ ወንዱን ብቻ ነው የሚመለከተው።
ከፍ አድርገው እንጂ ወደ ላይ ከላይ ያለው እናንብበው።
ይኸው ይታያል እኮ፣ ላንብብልህ። እሺ።
ይሄ እኮ ቁጥር የለውም ምናምን የለውም እኮ።
በሚስትም ስፍራ ያው ቁጥር 20።
ቁጥር 20 እሺ፣ 19 አድርገዋ። 19 አማርኛ ትርጉም አሳይ። 19 ቁጥር 20 ማን ነው? 19 አማርኛ ትርጉሙ።
ዝቅ አድርግለት። እሺ ያው 19።
እናንተ ያመናችሁ ሰዎች ሆይ ሴቶችን ያስገደዳችሁ ሆናችሁ ልትወርሱና ግልጽ መጥፎ ስራ ካልሰሩ በስተቀር ከሰጧቸው ከፊሉን ልትወስዱ ልትጋልሏቸውም ለእናንተ አይፈቀድም። በመልካም ተኗኗሯቸው፣ ብትጠላቸውም ታገሱ። አንዳች ነገር ብትሰጡ አላህም በሱ ውስጥ ብዙ ደግ ደግ ነገር ሊያድርጋችሁ ይችላልና። ከዚህ በላይ ምን ማስረጃ አለ? ይሄ ምርጥ አድርጎ እየነገረህ ነው።
ምኑን ነው የነገረኝ? እኔ ጥያቄ እኮ ቁጥር 20 ነው።
ቁጥር 20 ያለው ይሄ መብራሪያ ይኸው ቁጥር 20 19 እኮ እየነገረህ እናንተ ያመናችሁ ሰዎች ሆይ፣ ይሄ አማርኛ ነው። መቼም አልነግርህም። አንተ ጋር ለአንተ ይበልጥ ይታያል። እዛ አስገድዳችሁ ማንኛውም ነገር እንዳይሰሩ። ከዚህ ምርጥ ንግግር ምንድን ነው? አሁን እዚህ ጋር እዚህ 19 እስከ ለምሳሌ ጥፋት እስከ ተናገር የዚህ ማብራሪያ 19 አለ።
እኔ ስለመቀየር እኮ ነው ያወራው። ሴት ልጅ ስለመቀየር ነው ያወራው። ቁጥር 20 ላይ ስለመቀየር ያለውን።
ይሄ እኮ በቃ እንትን ለዛ እኮ ነው ተዋደው እንደሚለያዩ እኮ ነው የሚነግርህ እኮ ሴቶች እንዳይበደሉ ይሄንን ምዕራፍ 19 እንዳይበደሉ ሴቶች
ተዋደው የሚለው ተዋደው የሚለው ተዋደው የሚለው የቱ ጋር ነው?
19 ምርጥ መልስ ነው።
ምኑን ነው የመለሰው? ተዋደው የሚለውን አሳየን እስኪ።
19 ቁጥር ላይ ያለው
ለመለወጥ
19 ቁጥር ያለው
በሚስትም ስፍራ ሚስትን መለወጥ ብትፈልግ ነው የሚልህ።
በቃ ካልተስማሙ በስምምነት እንደሚለያዩ 19 ይነግርሃል እኮ ሴቶች እንዳይበደሉ እነሱ
ሌላ ቦታ
ለሴቶቹ የተሻለ አድርገው ከለቀቁ አላህ እንደሚከፍላቸው።
የፍቺ ምዕራፍ ያለው ሌላ ቦታ ነው።
19 ቁጥር የነበሩ
ቆይ፣ የፍቺ ምዕራፍ ያለው ሌላ ቦታ ነው። ይሄ የትኛው ስለመለወጥ ነው የሚያወራው? Exchange ስለማድረግ ነው። የፍቺ ምዕራፍ ሌላ ቦታ ነው። ወደ ሶስት ቦታ እንትኖች አሉ። ሌላ ቦታ ነው ፍቺ ምዕራፍ።
19 ብትጠላቸው ታገሳቸው አላለም እንዴ? ብትጠላቸው እንኳን ታገሳቸው።
እኔ እኮ ተስማምተው ነው አልከን። የመስማማት ጉዳይ አይደለም። የወንዱን 19ም እኮ አንተ የሚቀብረህ ኑሪ።
እንዲያሙን ለወንዱ እሺ በል ቅበረኛ 19።
ኑሪ። 19 ራሱ እኮ መልሶ አንተ የሚቀብረህ ነው። እንዴ መሰለህ?
ኧረ ለእኔ ሁሉም ያድነኛል ያቀብረኝም።
የእሷ መብት አዳምጣ። እሷን የሚደግፍ ሳይሆን እሷ ብትጠላው እኮ አይደለም፣ ብትጠላሉም አይደለም፣ ብትጠላት እያለው ነው። ለእሱ ነው እንትን እያደላለው ማለት ነው። እሷን የሚመለከት አይደለም። Still
እንዴ እኔ እኮ ከአንተ በላይ አማርኛ አልችልም፣ ግን በጣም ግልጽ ነው።
ሀያኛው ደግሞ ግልጽ ያደርገዋል። መቀየር ትችላለህ እያለው አዳም።
መልሰው አንብበው፣ እስከ አንብበው ራስህ 19 ተርጉምልህ።
እሷ ብትጠላ
19 ቁጥር 19 አንተ አንብብልን እየሰማን
አይደለም እኮ። ጥያቄ የቱ ጋር ነው?
19 ቁጥር አማርኛው።
ጥያቄ እኔ ምን ስለማድረግ ነው? ስለመቀየር ነው አይደለ?
አዋ ሊቀይር ከሆነ ለምን እንደሚቀይር 19 ቁጥር እኮ እየነገረህ እኮ ነው።
ባልየው ከፈለገ ከፈለገ ወንድየው መቀየር ይችላል። አ?
አይ መልሰውና አንብብልን፣ አንተ አንብብልን እየሰማን።
ነገ መቀየር ይችላል አይችልም?
ወንዱ አይችልም።
አንድ መረጃ ስጠኝ። አይችልም የሚል አንድ ተፍሲር አምጣ።
ይችላል የሚል አንተ ደግሞ አምጣ።
አታስምረው። በሚስትም ስፍራ ሚስትን ለመለወጥ ብትፈልጉ ለአንደኛይቱ ብዙ ገንዘብ የሰጣችኋት ስትሆኑ ከእርሷ ምንንም አትውሰዱ። በሚስት ቦታ ሚስትን መለወጥ ብትፈልጉ okay፣ ለአንደኛይቱ ብዙ ገንዘብን ስጧት። ለማ ለምን
ለወንድ የተሰጠው ታቸዋል። ይሄ እኮ የታወቀ ነገር ነው። አሁን ሴትየዋም ፍላጎት ማንም አይከለክላትም፣ መሄድ ትችላለች።
አንድ ጥቅስ ብቻ አምጣ፣ ባሏን ትለውጥ የሚል።
ባሏን
ልክ እንደዚህ አሁን እንዳነበብኩልህ በባልም ስፍራ
ሴትየዋ ጥፋት ከሰራች ነው። 19 ቁጥር እኮ ሴትየዋ ጥፋት ከሰራች ነው ይታገሳታል። በስተመጨረሻ ግን ይለውጣታል። ይሄ እኮ የታወቀ ነው።
ኑሪ አዳምጥ፣ ኑሪ አዳምጥ። በባልም ስፍራ ባልን መለወጥ ትችላለሽ የሚል አንድ ጥቅስ ብቻ አምጣልኝ።
አይመጣም በእንደዛ።
Thank you።
ወይም ነገ ጠይቄ ኢንሻአላህ ነገ ጠይቄ አመጣልሃለሁ።
እስልምና ለወንዶች የተመሰረተ ሃይማኖት
ጸገም ችግር የለውም።
አይደለም።
ካለ ነገ ጠይቄ
ትንሣኤ ላይ አታመጣውም። በዳግመ ትንሣኤ አታመጣውም። እሺ።
ግን ለሴት ያላት ለወንዱ ያለው እኩል ነው።
ቁጥር 24 ላይ አድርገው አዜል። ቁጥር 24 አንብብና እስኪ ያስረዳል።
አንብብልኝ። እየሰራሁ ስለሆንኩ ድንገት አይቼ ነው እየገባሁ። ሳሙና እያመረትኩ ነው። ሳሙና ነው የምሰራው ስራ የእግረ መንገድ ላስተዋውቅ ከገዛኸኝ አንብብልኝ።
በሳሙና ማጠብ ይፈቀዳል?
በሳሙና ማጠብ እቺ ደግሞ አዲስ ሰው አፍራሽ ስራ ናት።
እሺ።
ችግር የለውም። አንተ እንዳልከን እንሄዳለን።
ከሴቶችም ጥብቆች እጆቻችሁ በምርኮ ያዞቻቸው ሲቀሩ በእናንተ ላይ እርም ናቸው። ይህን አላህ በእናንተ ላይ ጻፈ። ከያዛችሁም ከተከለከሉት ወዲያ ጥብቆች ሆናችሁ ዝሙተኞች ሳትሆኑ በገንዘቦቻችሁ ልትፈልጉ ለእናንተ ተፈቀደ። ምን ማለት ነው?
መጨመር ይችላሉ። መጨመር ይችላል አቅም እስካለው።
Okay፣ በገንዘቡ እንደፈለገው መጨመር ይችላል አይደለ?
አዎ፣ ማስተዳደሪያ አቅም ካለው እስከተደነገገው ከአራት በላይ ይችላል። በነገራችን ላይ
Okay፣ ቀጥል። ምን አልክ ኑሪ?
በባል ያው መጨመር ይችላሉ። ባል ማስተዳደሪያ እስካለው ድረስ ማለት ነው።
Okay፣ ይሄንኛው ክፍል ግን የወረደው ለምንድን ነው? እሱ ይሄ ቁርአን ክፍል የወረደው ለምንድን ነው?
የትኛው ቁርአን? ይሄ አሁን ያነበብነው ነው አይደለ?
የቁርአን ክፍል ሱራ 4:24 በገንዘቦቻችሁ ለእናንተ ተፈቅዶላችኋል፣ ከነሱም በእርሱ የተጠቀማችሁባቸውን ሴቶች መህሮቻቸው ግዴታ ሲሆን ስጧቸው የሚለው በምን ምክንያት የወረደ ነው?
በምን ምክንያት እንደወረደ አላህ አለም። ሁሉም የእያንዳንዱ ቁርአን
ሰላም ነው።
ቆይ አንዴ ኑሪ፣ አረብኛ ስም ስማችን እንኳን ደህና መጣ።
ስጠው እድል ለሱ። ስጠው ለሱ እድሉ።
እሺ፣ እዚህ ላይ ደግሞ ምን ለማለት ፈልገህ ነው? እዚህ ላይ ምንድን ግልጽ ያልሆነልህ ነገር አለ?
ሰላምታ አይቀርብም። ሰላምታ አይቀርብም ወይ?
እኮ ሰላም ብያለሁ፣ ሰላም ብያለሁ። እንዴት ናችሁ? አይ እናንተ ጠባያችሁ ምናምን ነገር ከሌሎቹ ትሻላላችሁ።
ሰላም እንዴት ነህ?
በጣም አሪፍ ነው፣ አደንቃችኋለሁ በዚህ ላይ። እና ምኑ ነው እንትን ያላችሁ እዚህ ላይ?
እኛው ላይ የቁርአኑን ክፍል የወረደበትን maybe ብነግረን ሱራ 4:24።
የወረደበት ቁርአኑ የወረደበት እንትኑ የሆነ ዘመቻ ላይ ነበርና ስለተማረኩ ሴቶች ነው።
በጦርነት ስለተማረኩ ሴቶች ማለት ነው። እና በዛ ምክንያት ነው እንትን የተባለበት ማለት ነው። ምን ነበረ እዛም እንትን ላይ ሐዲስ ላይ ምን አለ? አቡ ሰዒድ አልኹድሪ የሚባል ሰሐቢ ያወራው አንድ እንትን አለና የነብዩ ሰለላሁ ዐለይሂ ወሰለም ባልደረቦች ምርኮን ያዙ። የውመ አውጣስ የሚባል ዘመቻ ነበረ። የውመ አውጣስ ላይ እና እዛ ይዘው ነበረ። እነሳቸው ሚስቶች ነበራቸው من أهل الشرك ማለት ነው። የሚያጋሩ ሰዎች እዛ ማለት ባሎቻቸው ምን ነበሩ? የሴቶቹ የተማረኩ ሴቶች አህሉ ሽርክ ነበሩ፣ አጋሪያን ናቸው ማለት ነው። አጋሪያን ነበሩና ከዛ እነሳቸውን ስለማረኩ ባል ስላላቸው ሰሃቦች ምን አደረጉ? አይ እነሳቸው መገናኛ እሳቸው ላይ እንትን ማለት ወሲብ አናደርግም ብለው ይሄ ነገር ባል ስላላቸው ብለው ከዛ እንደገና ነቢዩን ሰለላሁ ዐለይሂ ወሰለም ጠየቋቸው። በዚህ ምክንያት ለነሳቸው ምን ወረደ? የቁርአን አያ ወረደ ማለት ነው።
ደርሰው
እኮ ወረደ። والمحصنات من النساء إلا ما ملكت أيمانكم እጆቻችሁ والمحصنات من النساء ከሴቶች በባል ጥብቆቹ እጆቻችሁ በምርኮ የያዘችው ሲቀሩ በእናንተ ላይ እርም ናቸው፣ ሐራም ናቸው፣ አይቻልም። እነማንን? ጥብቆቹን ማለት ነው። በእጃችሁ ሳይተመለኩት እሳቸው ይቻላል ነው። እሳቸው ይቻላል። كتاب الله عليكم ይሄ በእናንተ ላይ ይህን አላህ በእናንተ ላይ ጻፈ ወስኖታል ማለት ነው። ከዚህችም ከተከለከሉት ወዲያ ጥብቆቹ ሆናችሁ ዝሙተኞች ሳትሆኑ በገንዘቦቻችሁ ልትፈልጉ ለእናንተ ተፈቀደ። ያ ማለት ምንድን ነው? ያ ማለት ገንዘብ ይዛችሁ ወጥታችሁ ገዝታችሁ እንደፈለጋችሁ ማድረግ ማለት አይደለም። ይሄንን እንደሆነ አንተ እንትን ያልከው ማለት ነው። ገንዘብ ስላላችሁ ሄዳችሁ ያገኛችሁትን ሴቶች ተገናኙ ማለት አይደለም። ገባህ አይደለ? መህር ሰጥ
ምን ማለት ነው?
ይሄ ማለት
ምን ማለት ነው? በገንዘብ መገናኘት ማለት ነው።
በገንዘብ መገናኘት ማለት ይሄ ገንዘብ ሰጣችሁ ኒካ ማድረግ ማለት ነው። ኒካ ብር ይሰጣል፣ መህር የሚባል አለ።
የሙት አይደለም ይሄ ወንድማችን
እ
የሙታ ነው አይደለ? ይሄ
ሙትዓ አዎ ሙትዓ በፊት ነበር እኮ ታዲያ ይሄ እንትን የለውም። ይሄ በምንድን አራት ድረስ ሚስት ማግባት ማለት ነው በገንዘባቸው። ይኸው وقوله أن تبتغوا بأموالكم محصنين غير مسافحين ዝሙተኞች ሳትሆኑ እናንተ ጥብቅ ሆናችሁ በገንዘባችሁ ብትፈልጉ ችግር የለውም ይፈቀዳል የተባለው ምንድን መሰለህ? أي تحصلوا بأموالكم በገንዘባችሁ ማስገኘት من الزوجات ሚስቶችን በገንዘብ ማስገኘት ማለት መህር ሰጥተህ ማለት ነው። ወይንም አንድ ይሄ ወይንም ደግሞ أو السراري ما شئتم بالطريق الشرعي ሸሪዓው በፈለገው በፈቀደው መልኩ የፈለጋችሁትን ሱሪያ ወይንም ደግሞ ሰራሪ ይባላሉ እነዚህ ባሪያዎቹ ማለት ነው። አንተ ገዝተህ አንዲትን ባሪያ መገናኘት ትችላለህ። ያንን ማድረግ በገንዘቦቻችሁ ተፈቀደ ማለት ነው። ይሄ ሙትዓ አይደለም። እዚህ ላይ ሙትዓው ያለው ደግሞ ወዴታ የሚለው ነው። ምንድን የሚለው ነው ሙትዓ ያለው? فما استمتعتم به منهن فآتوهن أجورهن فريضة የሚለው እዚህ ላይ አንዳንድ ሙፈሲሮች ሙትዓ ነው ተብሎ ነበረ። ነገር ግን ተነስኳል። ኋላ በሐዲስ ላይ ነስኹ አለ። ያ ደግሞ ሐዲስ ቡኻሪ ላይ አለ፣ ሙስሊም ላይ አለ፣ የተለያዩ እንትኖች ላይ አለ። ነስኽ ማለት ተሽሯል። ይሄ በፊት في أول الإسلام ሰዎች በጣም ችግር ላይ ሲሆኑ ተቸገሩ። ከዛ ሚስቶቻቸው የሉም፣ ጦርነት ላይ ናቸው። የዛኔ ገስት እንትና ማን ነው እንትና ይሄ ሙትዓ ማለት ጊዜያዊ ጋብቻ ነው። ጊዜያዊ ጋብቻ ነው እንጂ ገንዘብ ሰጥቶ ዝም ብሎ መገናኘት አይደለም። ጊዜያዊ ጋብቻ ተፈቅዷል። 8 ቀን ሊሆን ይችላል፣ 15 ቀን ሊሆን ይችላል፣ ወር ሊሆን ይችላል። እና ያ ተፈቀደ ነው። አንድ من أهل السنة والجماعة አንድ ማታገኝም ይሄን የሚፈቅድ ማለት ነው።
ልዩነቱ ምንድን ነው? ሴተኛ አዳሪነትና ለጊዜያዊ 8 ቀን እንዳልከው መገናኘቱ ልዩነቱ ምንድን ነው?
እሺ ልዩነቱን ልንገርሽ። ልዩነቱ እኛ ሙስሊሞች ምን አለ መሰለኝ፣ ኒካ ሲደረግ ወልይ ያስፈልጋል ማለት የሚድር አባት ወይንም ወንድም የሷ ቤተሰብ፣ ከዛ እሱ ደግሞ መቀበል አለበት ተቀባይ ዘውጁ አጋባንህ እሺ ማጋባታችሁን ተቀብያው የሚል ያስፈልገዋል። ይሄንን ሁለተኛ በዚህ ላይ መህር ያስፈልጋል። መህር ይሰጣል ማለት መህር ደግሞ በእኛ ጋብቻ ላይ በማንኛውም የሚቀር ነገር አይደለም። ልዩነቱ አሁን ከዋናው ጋብቻ ጋር ምንድነው ልዩነቱ ከተባለ ጊዜያዊ መሆኑ ብቻ ነው። ጊዜያዊ ስለሆነ ደግሞ በሴቶች ላይ ጉዳት ያመጣል ስለተባለ ስለዚህ መጀመሪያ ለዶራ ለጉዳት ስላለው ነበረ እንትን የተባለው ለእነዚህኞችም ስለተጎዱ ዶሮራ ስለነበረ ነው እንጂ ያንን ተሻረ። ምክንያቱም ሴቶች ላይ ጉዳይ ስላለው እንጂ ዝሙትና ይሄ ማን ነው ሴተኛ አዳሪና ይሄ በጣም ልዩነት አለ። ዋናው ጋር ነው የሚለያየው። ምንድነው ይሄ ጊዜያዊ ነው። ጊዜያዊ ሲሆን ሴት ልጅ ጉዳት ስለሚደርስባት ተብሎ ነው እና ለዛ ነው።
አምጪው።
ተረዳሽኝ?
እሺ።
ሴተኛ አዳሪ ጋር ሴተኛ አዳሪ ማለት እኔ ብር አለኝ ዛሬ ለምሳሌ ብር ካለኝ ሂጄ የፈለኳትን ሴትዮ ተገናኝቼ መጣ ነው ብር ሰጥቼ በቃ ምንም ነገር የለም። ሴተኛ አዳሪ ማለት ይሄ ግን ኒካህ አለው፣ ኒካህ አለው፣ ጋብቻ አለው። ቤተሰብ ሁሉ ተስማምቶ ፈቅዶበት ነው። ለምሳሌ እኛ ሙስሊሞች አህሉ ሱና ወል ጀማዓ አንሰራም። ነገር ግን ሺዓዎች አሁን የሚሰሩ አሉ። ኢራቅ አካባቢ ላይ ሙስሊም ያላደሉ ሺዓ የሚባሉ አሉ ለብቻ ማለት ከሌላ የሆኑ ማለት ነው። ይሄ የተወገዘ ነው። ሐዲስ ላይ ደግሞ አሳያቸዋለሁ ከፈለጋችሁ።
አልሰማም አልሰማም። ሰማም አሁን?
ይሰማል ይሰማል።
ሙታን ከጋብቻ ጋር እያመሳሰልከው ስለሆነ ትንሽ ግራ ገብቶኛል። እህታችን አለ ጀምር ይቀጥልሽ።
እየጠበቅሽ ነው።
Okay፣ ይሰማል። አቡ ዑበይዳ ትንሽ ያየሁበት እንትን ምንድን ነው ኒካህ ላይ ለምሳሌ አሁን
አንተ እየጮህክ በቃ እሱ ብቻ ይበቃኛል።
Mute እያረከኝ ነው ወይስ ምንድን ነው?
እሺ።
እኔ አላረ
ሰው አለ።
እና ምን እያልኩ ነበር መሰለህ፣ አሁን ኒካህ ላይ ማለት ነው አርካንና ሸርጦች አሉት። ያ ወልይና ሸሂድ የሚባል ማለት ነው። ከትልቁ ጋብቻ የሚለየው ዋና መስፈርቱ ያኒ ሸርጡ ግዴታ ወልይ ያስፈልገዋል አይደል እንዴ? In the case of ሙትዓ ግን ምንም አይነት ወልይም ሆነ ሸሂድ ወልይ ያለው የሚል ማለት ነው። ከየት እንዳመጣኸው ላ እንጃ።
አሃ ላሳየህ እንጂ ኒካህ ሙትዓ ማለት መጀመሪያ ቃሉ ኒካህ ማለት ምንድን ነው? እስኪ አረበኛውን እስኪ እንትኑን እንትን ተርጉምልኝ። ኒካህ ማለት ምንድን ነው?
ከቃሉ ጋር ለምን ያልኩ ያለሁትን ትክክለኛ ኒካህ ላይ ወልይና ሸሂድ ቆሞ ነው አይደል እንዴ?
እኮ ስማኝ እኔንና
የገመሉን ሐዲስ ክፈትለት አንዴ፣ በፎጣ የተዳረችውን ሴትዮ።
ልዩነቱ ጊዜ መሆን
في ሳሂህ ሙስሊም ጊዜያዊ መሆን ብቻ ሳይሆን ወልይም ሸሂድም የለውም ይሄ ማለት ነው።
እና ወልይ ሳይኖር እንዴት ያለ ጋብቻ ይኖራል?
እየነገርንህ እኮ ነው፣ ጋብቻ አይደለም እያልኩ ያለሁት።
ኧረ የለም፣ ኧረ brother የለም፣ ምንም ነገር የለም። እኔ አምጣልኝ እኮ አሳየኝ።
እኮ ላሳይ፣ ሐዲሱን ክፈትለት አንዴ። ሙስሊም ላይ እፎይ በፎጣ የተዳረችው ሐዲሱን ክፈትለት አንዴ።
ክፈትሽ።
ሙስሊም ላይ ነው ያለው፣ ቁጥሩን አላስታውስም።
ክፈት።
ቁጥሩን ታስታውሰዋለህ?
ስላለ አስታውሰው 14 0 A 1406 A ላይ።
እዩ አንዴ ይዜሌ አንዴ ባቡ ላይ ሁላ አሳየው እዚህ ጋር ምን እንደሚል ሁላ ማለት ነው። እዛ ባቡ ላይ መጀመሪያ chapter ሯ ላይ ኪታቡ ኒካህ እንዳለ የመጀመሪያ ላይ ያ አንድ እታች ትንሽ ወረድ፣ ትንሽ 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 ያ ሼክ፣ እዚህ ጋር ያነበብከው ነው። ግን አንደኛ ነገር ልልህ የምፈልገው ነገር ሙትዓ ላይ ማለት ነው፣ አንድ ነገር by its nature መጥፎ ከሆነ፣ አንድ የምንስማማበት ነገር ማለት ነው፣ ሙትዓ የሚባለው በራሱ በተፈጥሮ መጥፎ ነገር ነው አይደል?
ያን እኮ አሁንም አይፈቀድም brother።
የተወሰነ ጊዜ ትክክል የሚሆን የተወሰነ ጊዜ ገባኝ። እንደ ጀነራል ሳወራ ራሱ nature ኡ መጥፎ ነገር ነው። የሆነ ጊዜ ትክክል የሚሆን የሆነ ጊዜ ትክክል የማይሆን ነገር አይደለም። አኒ እንትን ቀርታል ብዬ አስባለሁ። ቃይድ الفقهية ማለት ነው። አሁን እሱን ስትቀራ العلة الأحكام تدور مع علتها ተብለሃል አይደል? አይደል?
አዎ።
ወቤዳ የዛ ጊዜ ያስፈቀደው ነገር ምንድን ነው? ዒላው?
እዚህ አሁን
ምን ነበር ምክንያቱ? የዛን ጊዜ ሊፈቀድ የቻለበት ምክንያት ምን ነበር?
ضرورة ضرورة።
ምንድን ነው ضرورة ምንድን ነበር?
ضرورة ታውቅ ضرورة በችግር ሰሃቦች
አገብቻለሁ እኮ፣ ችግሩ ምንድን ነበር?
እንዴ በጦርነት ሚስቶቻቸውን ትተው የት ነበሩ?
ስለዚህ አሁንም ጦርነት ካለ የሆነ ቦታ
ጦርነት ላይ በጣም ከልብ ገባ።
Okay። ስለዚህ ከቤተሰብ ርቆ ስትመራቅና ጦርነት መሄድ ነው ማለት ምክንያቱ። ያ ትክክል?
ያ።
አግኝቻለሁ። እንደዛ ነው ምክንያቱ። ስለዚህ የሆነ scenario እንስራና የሆነ ጦርነት ከተከፈተ ሙስሊሞች ራቅ ያለ ቦታ ከሄዱ ይህን ነገር ማድረግ ይችላሉ ማለት ነው። ضرورة ምክንያቱም ቅድምም ብለኸኛል፣
ተነስቷል። በፊት እኮ ነው፣ በፊት ነው ያማ ተነስቷል።
الحكم يدور مع علتها ብለኸኛል።
አሁን አይደለም brother፣ አታጣምም። አሁን አይደለም፣ በፊት ነው። ለምን ታጣምማለህ እንዴ?
ምክንያቱም ብለኸኛል እኮ። ገባኝ እኮ፣ በፊት የተፈቀደበት ምክንያት ምንድን ነበር?
ضرورة ነው። አሁን ضرورة ቢኖርም አይቻልም አሁን፣ ምክንያቱም ጉዳቱ ስላለ አይሆንም። መጥፎነቱን እኮ እኛም ተቀብለናል። አዎ መጥፎ ነው። ነገር ግን በፊት ተፈቀደ የተፈቀደው ለ ضرورة ነበረ፣ ችግር አብቅቶት ነበረ። ስለዚህ አይቻልም።
ስለዚህ አምላክ መጥፎ ነገር እያወቀ እየፈቀደልን ነው ነበር ማለት ነው የሆነ ሰዓት ላይ።
መጥፎ ነገር ለምን ማለት ضرورة ነው። ضرورة ያ መጀመሪያ ወረደ፣ ከዛ እንደገና ተዘጋ ታቶ ኋላ ላይ
ግን መጥፎ ነው። ግን መጥፎ ነው። ግን መጥፎ ነገር ነው። መጥፎ ነው ብለኸኛል። وإن الله لا يأمر بالفحشاء يا أخي، إن الله لا يأمر بالفحشاء። አላህ በመጥፎ ነገር አያዝም።
ወንጀል እኮ ወንጀል እኮ አይደለም brother። ወንጀልና እንትን እኮ ለይ እንጂ መጀመሪያ አላህ በመጥፎ የማያዘው ወንጀል በወንጀል አያዝም ነው።
መጥፎ ነው አልከኝ እኮ መጥፎ ነው ብለህ እሷን ወደ point ልግባለህ፣ ወደ point ልግባለህ። አሁን መጥፎ ነገር ነው። አንድ ነገር በተፈጥሮ መጥፎ ከሆነ
አረበኛ አረብ ሀገር ኖረህ አውቀህ ነው ሸሪዓውን አልተረዳኸውም እባክህ።
እንደው ብለን ባቢ ባይዘው ሳይ ብዙም አልቀራም፣ ችግር የለም።
አይ
እኔ አረብኛ ያለ ነው፣ ችግር የለም። ግን አንብቦ የለ መጥፎ ነገር ሆኖ ግን እንዴት እንደሚል باب نكاح المتعة وبيان أنه أبيح ثم نسخ ثم أبيح ثم نسخ واستقر تحريمه إلى يوم القيامة ይላል። ይኸውልህ ትንሽ የሆነ political ነገር አይታየም እዚህ ጋር? የሆነ ሰዓት ሲፈቀድ፣ የሆነ ሰዓት ሐራም ሲሆን፣ የሆነ ሰዓት ሐላል ሲሆን፣ ያ it was permitted then abrogated, then permitted then abrogated።
ይሄ መሻር በእንትና አዲስ ኪዳን ያለው ማንን ያንን እንትኑን
ቶ አዲስ ኪዳን ቶ አንዴ አንዴ እዚህ ጋር ሰሒህ ሙስሊም ነው
ማነው ያንኛው መጽሐፋቸውን ሽሮት የለ ያ ቆይ እግዚአብሔር የማያዘዘው ሁለቱንስ no መጀመሪያ ነው ፖለቲካ ተበልና አዲስ ኪዳን ያንን ሽሮታል።
አንዴ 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 ሰሒህ ሙስሊም ሰሒህ ሙስሊም ላይ ያለ ነው።
የሙሴ ሕግ ተሽሮ የለ እንዴ?
አቡ ዑበይዳ፣ አቡ ዑበይዳ፣ ሰሒህ ሙስሊም ላይ ያለ ነው። ያኛውን እናቆየውና topic እያዘለታል።
ለምን እኔን አሰማኝም?
አሁን ግን እዚህ ጋር
እኔም መጀመሪያ ሰማኝ። እሺ ፖለቲካ ነው አይደለ?
ምን አገባህ እዛ ጋር ስላለው ነገር? እዚህ ጋር አንተ መጀመሪያ define የሚያደርግህን የሚወክልህን መልስና እዛ ጋር topic ሲኬድ አንተ አሁን ለምሳሌ ጠበቃ የቆምከው ለእስልምና ነው አይደል?
እኮ እዚህም ችግር የለም እኮ እዚህም ተሽሯል። በቃ ተሽሯል። خلاص ተሽሯል።
ስለዚህ አምላክ ሀሳብ ይቀያየራል ማለት ነው። አንድ መጥፎ ነገር ይፈቅደዋል።
ያንተ አምላክ እኮ ሽንት የሚሸና ነው አይደለ?
ከዛ ቀጥል። እሺ ቀጥል ቀጥል።
ሽንት እየሸና ሽንት ቤት የሚገባ አይደለ እንዴ?
አውርድለት፣ ወደ ታች አውርደው አንዴ ሐዲሱን እናሳየው ወልይና ኒካህ መኖሩን።
ነው ለምን ተበሳጨ?
ብቻ ምን አሳይቻለሁ? ሀሳብ እየቀያየረና አንድ መጥፎ ነገር እያዘዘ እንደሆነ አመንን ሁለታችንም ማለት ነው። እሺ ቀጥልለት።
No አላ እኔ አላመንኩም።
Okay አንድ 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 ወደ ታች ከፍ አድርገው ባይዞ ብለሃል።
መጥፎ ነገር አላዘዘም።
እንግዲህ ቃላትን ከመለስክ ወደ ላይ ወደ ላይ ይዘዬ
በሐሰት እሺ
እሺ እናንብበው ነው ሐዲሱን እናንብበው። እሺ ትንሽ ወረድ።
አንብበው አይታየኝም።
عن الربيع بن السبرة عن الربيع بن السبرة الجهني عن أبي سبرة أنه قال أذن لنا رسول الله صلى الله عليه وسلم بالمتعة فانطلقت أنا ورجل يعني بك معك فانطلقت أنا ورجل إلى امرأة من بني عامر فكأنها بكرة عيطاء فعرضنا عليها أنفسنا إلى لي ምንም አዲስ ነገር የለም። ነብዩ ሰለም ፈቀዱልን በሙትዓ። ከዛ ቀጥታ ከዛው ከመጅሊሱ ላይ ተነስተን ወጣን። فانطلقت أنا ورجل إلى امرأة من بني عامر የሆነች ማለት ነው።
كأنها بكرة يعني وصف ነው ለእሷ ማለት ነው። ይሄ በክራ ምንድን ነው? እዛ አማርኛውን አላውቅም። አይጣ እሷን እየገለጻት ነው፣ አይነቷ ማለት ነው፣ ምን አይነት እንደሆነች ሁላ። فعرضنا በግልጽ ማለት ነው።
ምን አይነት ነው አለች? በክራና አይጣ ምንድን ነው? እስኪ ተርጉም።
وصف ነው ለሴትያ وصف ነው።
ተርጉም፣ ወስፉ ምንድን ነው? ተርጉመው እስኪ።
ክፈት ለታች ትክክለኛ አማርኛ ተርጉም።
እኔም አውቀዋለሁ፣ ተርጉመዋለሁ። አንተ ተርጉም እስኪ ተረድተኸው ከሆነ ማለት
አላውቀውም። ቃላቱን ትክክለኛ የሆነ ቃላቱን አላውቀውም። ለእሷ وصف መሆኑን ብቻ ነው የማውቀው። አረቦች ለሴት የሚገልጹበት አገላለጽ ነው። ምንም አዲስ ነገር የለውም።
አይደለም፣ ትርጉም አለው አባት።
አንገቷ ከፍ ያለ ነገር እንደማለት ነው። ምን ችግር ይሄን አዲስ ነገር ያመጣል?
ምን? አይ አለፈ ለፈ፣ እሺ እሺ፣ ለፈው አይ።
ምንድን ነው? ድራማ ልትሰራ ነው?
ለፈው ለፈው፣ እሺ፣ አይ አለም፣ እሺ ለፈው።
يا أخي ምን በአረብኛ ልትጫወት ምናምን ፈልገህ ነው?
አይ ሐዲሱ እንዳታበላሽ ብዬ ነው።
አይበላሸውም። ቃለ ሴትያ وصف ነው አልኩህ እኮ ነው። አገላለጽ ለእሷ የእሷን አይነት መልኳን እየገለጸልህ ነው አልኩህ።
እሺ እሺ።
እሺ፣ فعرضنا عليها أنفسنا فقالت ما تعطي فقلت ردائي። ምንድን ነው የምትሰጠኝ? አየህ እዚህ ጋር አሁን by the way ምን ያህል value ን ሲያወርዱ ማለት ነው። በምን እንደዚህ ጋር حتى ሁላ ሂሳቡ ላይ ነው ምን እንደሆነ ምንድን ነው የምትሰጠኝ? ردائي ነው ያላት።
አንተ ተውና መጀመሪያ እኔ ላንብበው። ለእኔ ተውና ኋላ ትገባለህ። እኔ ላንብበው።
ስማኝ፣
እየተረጎምክ እኔ ላንብብ፣ ኋላ ትገባለህ። እሺ መጀመሪያ ላስረዳ።
አንብበው አልከኝ እኮ፣ ላንብብልህ እኮ ልጨርስ።
አይ እንትን እያልክ ስለሆነ ተው፣ እኔ ላንብብ።
ልጨርስ حبيبي አንዴ። ምን እሸት ምንድን ነው?
እኔ ላንብብና አንተ አስተያየት ትሰጥበታለህ።
ጀምሬዋለሁ። ይሻላል። By the way do the honor እስኪ አሙር መርታቲኒ ሀብቲ ቀጥይ እስኪ
Mic ያዙ።
ሐዲሱ ነው አይደል?
እሺ እኔ ላንብብ።
ላንብበው።
Mute አል።
ፊት ለፊት ላይ ያለው ነው።
አዎ።
قال أذن لنا رسول الله صلى الله عليه وسلم بالمتعة فانطلقت أنا ورجل إلى امرأة من بني عامر كأنها بكرة عيطاء فعرضنا عليها أنفسنا فقالت ما تعطي فقلت ردائي وقال ዝቅ አድርገው።
ሐዲሱ ከመሀል ነው የጀመርሽው፣ ከመሀል።
አስፈላጊ አይደለም ከላይ ያለው አሁን ለትርጉም ስለተፈለገ።
እሷ ኧረ እሷ ማንበቡን ታየው፣ አንቺ ታየው ታየው እባክሽ መጀመሪያ እንትን ታዩና።
አዳምጥ አዳምጡ አዳምጡ፣ ጣልቃ ትግቡ።
መጀመሪያ ጀምሮ፣ ከመጀመሪያ ጀምሮ ከመሀል ነው የጀመራችሁ።
Chain of narration አያስፈልገንም። እሱ አሁን
No፣ አያውቁትም። መጀመሪያ እኛ ነን በሃይማኖታችን ላይ እኛ ስለሆን እንትን ማለት ያለብን እኛ እናስረዳ። የማያውቁ ሰዎች ስለ እንትን ስላሉ እኮ ይሄ ጋ አይመችም። ስለዚህ فقالت ما تعطي فقلت ردائي وقال صاحبي ردائي وكان رداء صاحبي أجود من ردائي وكنت أشب منه فإذا نظرت إلى رداء صاحبي أعجبها وإذا نظرت إلي أعجبتها. ቆይ አይተ እንትን እያለ ثم قالت እንትን አታድርግ እንጂ አንድ ቦታ ይቁም። فإذا نظرت إلى رداء صاحبي أعجبها وإذا نظرت إلي أعجبتها ثم قالت أنت ورداؤك يكفيني فمكثت معها ثلاثا ثم إن رسول الله صلى الله عليه وسلم قال من كان عنده شيء من هذه النساء التي يتمتع فليخل سبيلها። እዚህ ከለከሉት። ታይ መጀመሪያ እንደዛ ነበረ። ኋላ ላይ ይሄን አሉ። መንገዱን ያስገ እንደዛ አድርጎ من كان عنده شيء من هذه النساء ከነዚህ ሴቶች ዘንዳ ያለ የሆነ አካል التي يتمتع የሚጠቀምባት የሆነች ያለው ሰውዬ فليخل سبيلها መንገዷን ይልቀቅላት ያስገልል ማለት በቃ ካሁን በኋላ አይቻልም ከለከሉ ማለት ነው። ከላይ ግን ያለው ኮታ እሳቸው ትንሽ ወዴታ ያምጣውማ ወረድ አድርገው።
ትንሽ አሁንም የተወሰነ እሺ፣ ምንድነው? قال أذن لنا رسول الله صلى الله عليه وسلم፣ ነብዩ صلى الله عليه وسلم ፈቀዱልን፣ بالمتعة ሙትዓን ፈቀዱልን፣ ጊዜያዊ ጋብቻን። فانطلقت ሄድኩኝ ወጣሁኝ፣ أنا እኔና ورجل የሆነ ሰውዬ፣ إلى امرأة من بني عامر፣ ጎሳዋ ከበኑ አሚር የሆነች፣ ጎሳዋ ከበኑ አሚር የሆነች ማለት ነው። ወደ ሴትዮ ሄድን። كأنها بكرة عيطاء የሆነች ማለት ነው እሷ። فعرضنا عليها أنفسنا፣ ከዛ فقالت ما تعطي፣ ምንድነው የምትሰጠው አለች። እሷ የምትሰጠኝ ለእኔ ስጦታ ምንድነው አለች። فقلت ردائي ኩታዬን ነው አልኳት። وقال صاحبي፣ አሁን ወደ ላይ አድርግልኝ። وقال صاحبي ردائي፣ ጓደኛዬም ኩታዬን ነው አለ። وكان رداء صاحبي፣ የጓደኛዬ ግን ሪዳእ ምን ነበረ? أجود በጣም የተሻለ ጥሩ ነበረች አለ። ከኒ من ردائي ከኒ ማለት ነው ሪዳ። وكنت أشب منه፣ እኔ ግን ወጣት ነበርኩኝ ከሱ። فإذا نظرت የተመለከተ ጊዜ إلى رداء صاحبي ወደ ጓደኛዬ ኩታ ስትመለከት أعجبها በጣም እጅግ አስደነቃት፣ አስደሰታት፣ ያው ወደደችው። وإذا نظرت إلي ወደ እኔ የተመለከተ ጊዜ እሱ ወጣት ስለነበረ أعجبتها እኔ በጣም አስደነኳት፣ እኔ ተመቸዋት ሊለው። ثم قالت ከዛ አለች እሷ أنت ورداؤك يكفيني አንተና ኩታህ ይበቃኛል አለች። ምክንያቱም እሱ አሸብነት ወጣትነት ስላለው እሱን እንትን አለችው። ሪዳኡ ቀላል ብትሆንም ከጓደኛው ጋር አንጻር ስናይ ያንን እንትን አልመረጠችም፣ እሱን መረጠች እሷ ማለት ነው። እና ይበቃኛል አለኝ። ከዛ እንደገና فمكثت معها ثلاثا ይላል፣ 3 ቀን ከእሷ ጋር ቆየሁኝ አለ። ይህ ማለት ምርጫ ላይ ነው። እኛ ሙስሊሞች ሴትን ስናገባ መጀመሪያ የምንግባባው ማን ጋር ነው? ሴትየዋ ጋር ነው የግዴታ። በተለይ ቢክራ ካልሆነች፣ ሰይባ ከሆነች፣ ቆይ ቆይ ልጨርስ እኮ ልጨርስና ትነግረኛለች። ሰይባ ከሆነች ማለት አግብታ የፈታች በተለይ ከሆነች በራሷ ፍቃድ ነው፣ እሷ ካልፈቀደች ማግባት አይቻልም። እሺ
ናም። ዋና point ኣችሁ ምንድነው? ወደዚህ የመጣችሁበት ኒካ ይታሰራል አይታሰርም፣ ሙታ ከዋናው ጋብቻ ጋር ያለውን ልዩነት ለማውራት ነው የመጣችሁት። ይሄ ሐዲስ ላይ ሐዲሱን more clear ለማድረግ ለሰዎች ያህል ነቢያቸው ጊዜያዊ ጋብቻን ፈቀደ። Which means ሴተኛ አዳሪ ጋር ሄደህ እንደምትገናኘው አይነት ፍቃድ ፈቀደ ሙሐመድ። እናም ሁለቱ ወጡ። ይሄንን ፍቃድ ይዘው ምን ሊያደርጉ? ሴት ሊገናኙ ፍለጋ ወጡ። አንዲት ሴት አዩ፣ ቆንጅዬ ነች ይላሉ። አንገቷ እንደ ግመል የረዘመ፣ ውበቷን ሲገልጹ ነው። በዛ በረሃ ውስጥ አንገቷ እንደ ግመል የረዘመ አስቡት። ከዛ ሁለቱም ጥያቄ
አንተ ጎበዝ ነህ፣ ተርጉመኸዋል። እሺ።
ሁለቱም ጥያቄ ያቀረቡላት። ይሄ ራሱ by the way immoral ነው። ምክንያቱም ከጓደኛ ጋር ሄደህ አንድን ሴት እኔ ልተኛሽ እኔ ልተኛሽ ብሎ በአንድነት ሄዶ መጠየቅ በራሱ ማለት በጣም ቀፋፊ ነገር ነው። ማለት በጣም ዘጊ ነገር ነው። ማለት የሚደብር ነገር ነው። ከኔ ጋር ከኔ ጋር እሷም ደግሞ አይናውጣነቷ ለእኔ ምን ትሰጠኛለህ አንተ አለችው። አንደኛው ሽማግሌ ተለቅ ያለው ሰውዬ ይሄንኛውን ከላይ የሚለብሰው እንትን ልብስ ይላታል ማለት ነው። አዲስ ነው ልብሱ። አንደኛው ደግሞ ወጣት ነው። ወጣቱ ደግሞ እሱም ተመሳሳይ ያንኑ ልብስ ይላታል። የእሱ ደግሞ ትንሽ አረጀት ያለ ነው ልብሱ። ከዛ ልጅቷ የትኛውን መረጠች? ልብሱ ቢያረጅም ወጣቱን መረጠች። 3 ቀን ያህል አብሯት እንትን አለ ማለት ነው። ከዛ ለነቢዩ ነገረው። ቀናት ታሳልፉ፣ በሶስተኛ ቀን ልቀቅ ተባለ ማለት ነው። በሶስተኛ ቀን ለቀቃት። በፎጣ ሙስሊም ሴት እንደ ሙታ እንትን ጊዜያዊ ጋብቻ የሚባለው በ3 ቀን ያህል ነብዩ ሴትን ልጅ በጣም ከመውደዱ የተነሳ በእንደዚህ የሚሸጡ ነበር። በነብዩ ጊዜ በፎጣ ለ3 ቀን ያህል ግንኙነት ትደረግ ነበር የሙስሊም ሴት ማለት ነው። ማለት እንደዚህ አይነት ነጻ ፍቃድ ተሰጥቷል ነበር። ይሄ በጣም ፍትሃዊ መሆኑን የሚያሳይ ነው። በፎጣ
ችግር የለም፣ ክልክል ስለሆነ አሁን ችግር የለም።
አይደለም አቡ አቢዳይ፣ ይሄ ዝሙት አይደለም፣ ይሄ ጋብቻ ነው። አሁን ከ normal ጋብቻው ጋር ወልይ ይያዛል አይያዝም የሚለውን ተጀምዲ ጋር ቀጥሉ።
አሁን እኮ ምንድን መሰለህ
ማለት ነው።
አሁን እዚህ እኮ ወልይ ያለ የለም
ባይዞ ስማኝ፣ አንዴ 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 አቡ ኡበይዳ አንዴ ስማን አንዴ።
ድሮ የሚመለከው አምላክ ሌላ አይደለም እኮ፣ ድሮ የሚመለከው አምላክ ነው የምታመልከው። ይሄን ያህል እንትን አታርገው። ድሮ ድሮ የምትል ድሮ ሌላ ነገር ነው የምታመልከው የነበረው። ይሄን ራሱን ነው እኮ የምታመልከው የነበረው።
አሁን የተሻረ ነገር ነው። አሁን እኮ ህጋችን አይደለም ተሽሯል።
Still ግን ይሄን የፈቀደ ነገር ነው እያልን ያለ ነው። ሰማኛ?
እሺ እኮ ይሄ የተሻረ ነገር ለምን ታነሱታላችሁ?
Plus ደግሞ ነገር
አሁን ይቻላል ቢባል አዎ መኮነን አለብህ። አዎ እንዴት ይሆናል ይባላል። የተሻረ እኮ ነገር ነው።
እየሰማኸኝ ነው? እየሰማህ ነው የምትለው ነገር ግን ለራስህ እየገባህ ነው ግን?
ኧረ በአላህ።
የተለየ አምላክ ነው እንደምናመልከው አሁን?
አዎ የተለየ ነው። እናንተ የምታመልኩት የተለየ ነው ሲል ጠይቀኝ
No, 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 የዛን የነበረውን ነው የምልህ።
ያልተሻረውን አረ ያልተሻረውን የእናንተን አምላክ ልጠይቅህ።
የዛን የነበረውን እኛ ትደርሳለህ፣ ችግር የለውም እኮ። የዛን የሚመለክ የነበረው አምላክ የተለየ ነው ወይ ነው ያለው።
ነው ልጠይቅህ። ለምን ቆይ ቆይ፣ ኸምር የሚጠጣ አምላክ ታመልካላችሁ። እንዴት ይሄ አምላክ ሊሆን ይችላል?
Topic ኡ ላይ ለምን stick
ጡት ይጠባ የነበረ፣ ጡት ይጠባ የነበረ እስቲ ይሄን መልሱ።
Please, please, stick አርግ topic ኡ ጋር እኮ፣ ረሱል stick አርጋ።
እኮ መልሱልኝ ነው እኔ እኔም
አሁን የተከፈተልህ እየሰማኸኝ ነው? የተከፈተ
እርሱን መልስ። ከዛ በኋላ
እኔ እኮ መለስኩኝ፣ ርዕሱን መልሻለሁ። በቃ አሁን ሸሪዓችን አይደለም ህጋችን አይደለም። አሁን
ቆይ አባቢዳ በመጀመሪያ
አሁን ህግ ስለመሆኑ ሳይሆን
ለምን መጀመሪያ ሆነ ከሆነ እኮ ህግ አይደለም ተሽሯል።
እሱ ማስረጃ ለምን አታመጣም? ለምን ማስረጃ አታመጣም? ለሱ ነው መጀመሪያ ያልከው።
የተሻረውን እኮ እየነገርኩሽ ነው።
ስለመሻሩ አላወራህም ቅድም። ወልይ ያስፈልጋል ብለህ ነበር አይደለ? እንደ ኒካ
አዎ ያስፈልጋል። ወልይ የለም እኮ የሚል እዚህም ላይ እናንተ አላመጣችሁም እኮ ኡሙል ሙርተድ አንቺ ሙርተድ አላመጣሽም።
አምጣ እንደዛ የሚልበት አምጣ ማስረጃ።
ነገሩ ሙርተድ አይደለሽም አንቺ እንትን እኮ አላመጣችሁም እናንተም ማለት ነው። አሁን እኔ የለም ኒካህ ተብሎ እኔ ኒካህ የሚለው ነው።
ያስፈልጋል ያለው እኮ አንተ ነህ። ያስፈልጋል ያለው አንተ ነህ።
ኒካሁል ሙትዓ ማለት ምንድን ነው? እሺ ኒካሁል ሙትዓ ማለት ምንድን ነው? ይሄንን ተርጉሚልኝ።
ሙትዓ ጋብቻ ነው ኒካህ።
እኮ ኒካሁል ሙትዓ ማለት ምንድን ነው? ተርጉሚ። ኒካሁል ሙትዓ ማለት ምንድን ነው? እሺ እ
ሙትዓ ጋብቻ ጊዜያዊ የሚደረግ ጋብቻ
እና ጋብቻማ ምንድን ነው? እሺ ጋብቻ ሴተኛ አዳሪ ከሆነ ጋብቻ ለምን ተባለ? እሺ
ለምን ታዲያ ለብቻ ተለይቶ መጣ?
ኦር አረ ይሄን ለምን ተባለ?
እየሰማህ ነው?
ኒካህ ለምን ተባለ?
አሁን እኮ ስማ፣ ቀስ በል አቡቢዳ፣ ቀስ በል፣ ቀስ ብለህ ነው፣ ረጋ በል። ይኸውልህ ሁላችንም የተስማማንበት እንደ ቃዒዳ አስቀምጠን ነበር አይደል?
እሺ አንተ
የተስማማንበት ኒካህ ላይ ሸርጥ አድርገን ያስቀመጥነው ሸርጥ ነው ማለት ነው። እሱ ከሌለ ያ ነገር ማይኖር አይደል?
እሱን ተወው፣ እሱን ተወውና እስኪ አንተ ጀምድ እስኪ መልስልኝ። ኒካህ ማለት ምን ማለት ነው?
ችግር የለውም፣ ችግር ማለቱን ተወው፣ ማለቱን ተወው፣ ችግር የለውም።
ኒካህ ማለት ኒካህ ማለት እንዴ ለምን እንዴ የነገርኩህ ኒካህ ማለት መጀመሪያ ሲተርጉመው
አስቀምጥልኝ። ኒካህ ዐቅድ ማለት ነው። ኒካህ እሱን ተወው። ስማኝ፣ ኒካህ በምታስርበት ሰዓት ይኸውልህ ሸርጥ አለው ብለኸኛል አይደል? ቅድም ትክክለኛ topic ላይ
እኮ ኒካህ ማለት ምንድን ነው? እኔ እኮ ልነግርህ ነው። ራሱ ኒካህ የሚለው
እየሰማኸኝ ነው? ጭቅጭቅ ስማኝ፣ ጭቅጭቃችን ኒካህ ምን ማለት ነው አይደለም እኮ ጭቅጭቃችን እኮ
እኮ no አንተ እኮ እኮ ሴተኛ አዳሪ እንትን ማለት ነው የፈለገውን ሰው አልክ አይደለ?
የኒካህ መስፈርት ላይ Shut up አንዴ
ይሄ ከሆነ እሺ ኒካህ ለምን ተባለ?
ላመጣልህ እኮ
ኒካህ ለምን ተባለ?
የማይባልበትን ደረጃ ላመጣልህ እኮ ነው። የኒካህ ላይ ከኒካህ ላይ የተለየ ነገር ነው ለማለት የለ። ኒካህ ላይ
እኮ
ወልይና ሻሂድ አስፈላጊ ነው አልን አይደል እንዴ?
ወልይ አለ።
ሸርጥ አይደለም ነው። እሺ ኒካህ ላይ ወልይና ሻሂድ
አይ ሰው በቃ አለመቀበል ከሆነ ተው
ስማኝ አንዴ ስማኝ፣ ወልይና ሻሂድ አስፈላጊ ነው አይደል?
ማለት አለበት። አዎ እዚህም ነው።
አንዴ ስማኝ፣ እሱ ካሌ ደግሞ ማይል እዚህም አስፈላጊ ነው።
እና አዎ ግዴታ ነው።
ሸርጥ ነው፣ ሸርጥ ነው።
ኒካህ እኛ ሙስሊሞች ላይ ምንም ያለ ኒካህ ያለ ወልይ የለም፣ አይቻልም። ማስረጃ ማስረጃ ላምጣልህ፣ ማስረጃ ላምጣልህ፣ ማስረጃ
ስለዚህ እዚህ ሐዲስ ላይ አንድ ይሄን ሐዲስ አንብበው፣ ያኑን ሐዲስ አንብበው፣ አንድ ሐዲሱን አንብበውና ወልዩና ሻሂዱን
أيما امرأة ማስረጃ ላምጣልህ። شوف አንተ ጀምደ ስማኝ ስማኝና أيما امرأة نكحت بغير وليها فنكاحها باطل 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 ሶስት ጊዜ ነብዩ صلى الله عليه وسلم ብለዋል። أيما امرأة አንተ አረበኛ ካወቅህ أيما امرأة ማለት ምንድን ነው? ሲተርጉምልኝ ማለት أيما امرأة።
እሺ እኮ አልኩህ፣ ተስማማን እኮ ኒካህ ላይ ወልይ ሸርጥ እንደሆነ ችግር የለውም አልኩህ፣ ግዴታ ነው አልኩህ። ከዛ እዚህ ሐዲስ ላይ ወልዩንና ሻሂዱን አሳየኝ ነው ያልኩህ።
ስለ አንድ ቦታ እያመጣሁልህ እኮ ነው።
ያን ሐዲስ ላይ
أيما امرأة ማለት ምንድን ነው?
አሳየና
ማንኛውም ሴት ማንኛውም أيما ይኸው أيما ማለት أداة عموم ነው።
ሐዲሱን ክፈትለት አንዴ።
أيما أداة عموم No
ሐዲሱን ክፈትለት አንዴ። ያንን ሐዲስ ክፈትለት።
ይሄ ሰው ሐዲስ እኮ ነው። أيما امرأة አይ ኧረ ተው አትክፈተው፣ አትክፈተው brother።
ይታያል፣ ይታያል እዚህ ጋር ወልይ ይታያል እዚህ ጋር
አያስፈልግም። እዚህ እያመጣሁልህ አይደለ? እሱን ተው።
ወልይ ይታያል እዚህ ሐዲስ ላይ ለምን ደሞ ተው?
አሃ ሌላ ሐዲስ አለ።
እስቲ
አንድ ጥቅስ ላይ ብቻ መሆን አለበት መምጣት ያለበት።
አምጡ። አንተ የሚያመጣው እኮ ለኒካህ ነው የመጣው፣ ግን ያ ኒካህ ላይ ሙትዓ የለም።
ታዲያሳ ለምን እንዴ እናንተ ቆይ አንድ መጽሐፍ ላይ የሆነ የተናገረው ነገር በሌላ መጽሐፍ ላይ እያስታረቃችሁ አይደለ?
ያንን ነገር እያዳመጥክ አይደለም እኮ አሁን ያለው። ዝም ብለህ ብቻህን ነው የምታወራው።
እሺ እኔ እኮ እየኩ ነው። ነገር ግን እዛ አንድ ጥቅስ ላይ ሁሉም መረጃ ይሰብሰብ አይባልም።
አንድ አንተ ያመጣኸው
አካለ እየተቀመጠ ነው። ኒካሁል ሙትዓ ነው። ስለዚህ ኒካህ ደግሞ ወልይ ለመኖሩ ሌላ ጥቅስ أيما امرأة نكحت بغير وليها ካለ ወልዩዋ ማንኛውም ሴት ብታገባ فنكاحها باطل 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 አሉ። የእሷ ኒካህ ጋብቻዋ ብልሹ ነው ብልሹ ነው ብልሹ ነው ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ስለዚህ خلاص አራት ነጥብ። ካልተቀበልክ ደግሞ ክደሃል ባላይ ካልክ ሰው ይሄን ባትቀበልም مافي مشكلة خلاص።
እኮ እዚህ ጌታ እንደሌለ አሁን እዚህ ጋር ኒካህ ወልያ ዝም ቢል ይታያል። እዚህ ጋር
አንድ አንቀጽ ላይ እኮ ግዴታ ሁሉ ይሟላ አይባልም brother። እንዴ በምን አይስተሳሰብ
ሌላም ላይ አምጣ፣ የትም ሄደህ አምጣ። ሙትዓ ላይ ማለት ነው እንደዚህ ነገር አምጣለን ያለ
ሙትዓ ኒካህ ነው። ኒካሁል ሙትዓ ብሏል። ኒካህ ከተባለ ጋብቻ ነው። ጋብቻ ደግሞ እኛ በእስልምና أيما امرأة نكحت بغير وليها
እኮ አምጣው። እኮ አምጣው፣ የቱ ጋር ነው እስኪ አምጣው።
እየነገርኩህ አይደለ?
ከሰሒህ ኒካህ ውጪ አምጣው እዚህ ላይ።
ኒካህ እኮ ይሄ ኒካህ እኮ ነው መሆን ያለበት። ሁሉም ኒካህ ነው።
አይደለም፣ አይደለም።
ኒካሁል ሙትዓ ማለት ምንድን ነው? እሺ ኒካሁል ሙትዓ ማለት ምንድን ነው?
እኮ አምጣው። የታለች እዚህኛው ላይ የታለ ነው የምንልህ። ቃላቱ ላይ አትጫወት ነው የምልህ።
ኒካሁል ሙትዓ የሚል
አሁን እየሰማኸኝ ነው?
ኒካህ የሚል ሙትዓ ኒካህ ነው። ኒካሁል ሙትዓ ብሏል። ኒካህ
በፈጣሪ እኔ አልቻልኩም። ባይዘ እያናደደኝ ነውና እንትን ልል ነው።
አትናደድ።
አሁን ለምሳሌ እናንተ የፈለጋችሁት ዝሙት ነው እያላችሁ ነው። ነገር ግን አላህ Subhanahu ወተዓላ ዝሙት እንደከለከለ ሁላችን እናውቀዋለን።
Okay በግዴታ ዝሙት እያደረጋችሁ ነው። እፎይ በጣም እሱ ተመችቶኛል። የምር በጣም ጸባይ ያለው ሰው ነው።
ቆይ ቆይ ልንገርህ ጂኤምዲ ስማኝ፣ አንዴ አንዴ በመሀል ልግባ። ለምሳሌ ዝሙት እንዳልሆነ የታወቀ ነው። አላህ Subhanahu ወተዓላ በሱረቱል ኢስራ 17:32 ولا تقربوا الزنا إنه كان فاحشة وساء سبيلا ብለዋል።
ኑሪ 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 ቆይ።
አይ ዚና እንዳልሆነ ልንገር ብዬ ነው እኮ።
ኑሪ ኑሪ ቆይ ቆይ ቆይ። ሙታ ጊዜያዊ ጋብቻ ነው አይደለ? Maybe ለአንድ ሰዓትም ሊሆን ይችላል፣ ለ2 ቀንም ሊሆን ይችላል፣ ለ3 ቀንም ሊሆን ይችላል። አንድ ሰዓት ወሲብ ለማድረግም ወልይ ያመጣል ማለት ነው።
ለአንድ ሰዓት እኮ የለም ሙትዓ ላይ ለአንድ ሰዓት ሳይሆን አይ
የጋብቻው መስፈርት አሟልቶ ነው ለአንድ ሰዓት አንድ የሚላት።
አዎ አንድ ሰዓት። አይ ፖለቲካ ከሆነ ጨዋታ ከሆነ ተጫወቱ፣ ምን ችግር የለውም።
ጊዜያዊ ጋብቻ ማለት
ወደ ሌላ ርዕስ እንግባና እኔ ልጠይቃችሁ መልሱ፣ ችግር የለውም።
ሊሆን ይችላል።
ቆይ
ቆይ አቡ ዑበይዳ
ከዚህ እንለፍና እኔ ችግር እሺ፣ ኢየሱስ እንዴት ተራበ? ማቴዎስ 21:18 ላይ እንዴት ተራበ ይናገራል። አምላክ ከሆነ እንዴት ነው የተራበ?
መጽሐፍ ቅዱስ አያወራውም። ተው ተው፣ እኔ ልግባ። ቆይ አቡ ዑበይዳ አቡ ዑበይዳ
ተረጋጋና
ቆይ እፎይ
ተረጋጋና ጥያቄ ላይ
እፎይ
ቆይ ቆይ ኑሪ
5 ደቂቃም ሊሆን ይችላል፣ 10 ደቂቃም ሊሆን ይችላል፣ እድሜ ልካቸውም ሊሆን ይችላል። እስከ ተመቻቸው መቆየት ይችላሉ።
ጊዜያዊ ጋብቻ ተብሎ እድሜ ጊዜያዊ ጋብቻ የሚለውን ያፈርሰዋል። እድሜ ልክ ከሆነ normal ጋብቻ፣ ሙታ ከሆነ ግን ጊዜያዊ ጋብቻ ነው። የሆነ የተገደበ ጊዜ አለው ማለት ነው።
ያ የተወለደው ህፃን ሐላል ነው።
ይቆምበታል። 10 ደቂቃም ሊሆን ይችላል፣ አንድ ደቂቃም ሊሆን ይችላል፣ ብቻ አንድ ቀንም ሊሆን ይችላል፣ 2 ቀንም ሊሆን ይችላል። አንተም ኑሬም እቺ ለአንድ ደቂቃም ለወሲብ የተስማሙትን ልክ የጋብቻ ውል ይዋዋላሉ እያልክ ነው። እያንዳንዱ መስፈርቱን የጋብቻ ያሟላሉ እያልክ ነው።
ማንኛውም የተዳረ ሰብ እስከተመቻቸው ጊዜ ሊቆይ ይችላሉ። ያኛው ደግሞ ምንድነው ትርጉሙ? ሐላል እንዲሆን ምናልባት ጽንስ ከተፈጠረ ሐላል ይሆናል። ያ ልጅ ወራሽም ሊሆን ይችላል።
ስለዚህ የጋብቻ ውል ተዋውለው ነው ለአንድ ሰዓት አለ ዝሙት የሚሰሩት።
ዝሙት እኮ አይደለም። ዝሙት እንደተከለከለ እኮ ማስረጃ ሰጥቼሃለሁ እኮ።
ልዩ ነው የሚያደርጉት ውል ተዋውለው ነው።
አዎ ሐላል ነው። አዎ የፈለጉትን ጊዜ መቆየት ይችላሉ፣ ሊፋቱም ይችላሉ። በዛን ጊዜ የሚወለድ ወይ እርግዝና ከተፈጠረ ግን ሐላል ነው፣ ወራሽ ነው ያ ልጅ።
ኑሪ፣ የተወሰነ ጊዜ ሊቆዩ ይችላሉ፣ ሊፋቱ ይችላሉ የሚለውን probability ውን አውጣውና ይቆያሉ፣ የተወሰነች ጊዜ ብቻ ይቆያሉ ነው። ምክንያቱም probability ውን እንትን ካል ከዛ በላይ ይቆያሉ፣ እድሜ ልክ ይቆያሉ የሚል እንትን ውስጥ አትስራ። ምክንያቱም የሚፈርስ ነው። ተገናኝተው ወሲብ አድርገው የሚለያዩት ነው። ምንም ነገር አትቀባበው።
ወሲብ አድርገው ይለያያል የሚለው ማስረጃ ስጠን አንተ ደግሞ።
Okay፣ አይን አይኗን ላያት ነው እንዴ እንትን ያለው? ይኸውና ይሄንን አዲስ
ወሲብ እንደጨረሱ ይፋታሉ የሚለው ደግሞ አንተ ስጠና። በዛ ሀሳብ
3 ቀን ቆዩ ነብይ፣ ቆይ፣ 3 ቀን ቆዩ ነብይህ ራሱ የተናገረው አለ፣ አሰናብታት ይለዋል። ክፈተው አዲሱን
3 ቀን ነው እኮ የሚለው፣ 3 ደቂቃ አይደለም።
አንብብልን። 3 ቀን ነው ያልኩህ፣ 3 ደቂቃ አልወጣኝም እኔ።
ወላሂ በጣም የምታስቁት እባክህ፣ አጂብ ናቸው።
አላደረክም። Maybe ጆሮ ላይ ሸይጣን ሸንቶ ካልሆነ በስተቀር 3 ቀን ቆዩ።
ስማ ለምን ነው ኢየሱስ ማቴዎስ 15:26 ላይ ውሻ ናችሁ እያለ የሚሰድባቸው?
ተረጋጋና የመረጋጋት ተረጋጋ። አይ 3 ቀን አልቆዩ፣ በ3 ቀን ውስጥ ሸኛት አለ። ምን ትለዋለሽ ኑሪ?
አዎ ሊፈታት ይችላል እኮ አልኩህ እኮ። በዛን ጊዜ አሁን ወደ ጦርነት ሲሄዱ ምናምን ሲሄዱ እንደዛ ያድርጉ ነበረ።
ኑሪ ኑሪ፣ Probability፣ ቆይ፣ ስለ probability የምታወራኝ ከሆነ normal ጋብቻው ራሱ እኮ በቁርአንህም የምታገባው normal ጋብቻም እድሜ ልክ አብረህ ልቀጥል ትችላለህ፣ ልፈታትም ትችላለህ።
አዎ።
ከሙታ ጋር በምን ተቀየረ? ቆይ፣ ከሙታ ጋር አይለያይም። ስለዚህ ለምን ይሄንኛው ሙታ ቀርቷል ብላችሁ ትሉናላችሁ ታዲያ እነዛ ከሆነ? ምክንያቱም normal ጋብቻው ጋብቻ አብረው ሊቀጥል ይችላል፣ ሊቋጭ ይችላል እንደ ቁርአን አስተምሮ። ስለዚህ ከሙታ ጋር ልዩነት የለውም የአሁኑም ጋብቻችሁ ማለት ነው።
እፎይ፣ የቀረበት እኮ ልዩነቱ ጊዜያዊ ነው።
አቡ አቢዳ ጣልቃ ትግባ፣ አወርድሃለሁ። ወደዛ ኑሪ ጨርስ። ከጋብቻ ጋር ሙታ ልዩነት የለውም።
ይህንን ጋብቻ ወደ ሩቅ ሀገር ሲሄዱ ሲጠቀምበት የነበሩ ሰሓቦች ነው። አቡ ዑበይዳ ሁሉም እኮ ነግሮሃል እኮ።
ምንድን ነው የሚጠቀሙበት?
ይህንን ዝሙት ላይሰሩ የተሰጣቸው እድል ነው። ዝሙት ላይሰሩ።
ምን ለማድረግ ነው? ምንድን ነው የሚጠቀሙት?
ጀማዕ ነው። ጀማዕ ጀማዕ።
የሚጠቀሙት ምንድን ነው ጀማ? በአማርኛ ንገረን።
ጀማዕ ማለት ያው ሐላል ሐላል ያው ግንኙነት።
ስለዚህ
ዝሙት ማለት የተረገመ
ማለት ነው። ሌላ ቦታ ሲሄድ
ዝሙት ክልክል ነገር ነው።
አይ በገንዘብ ይገዛና በገንዘቡ ግንኙነት የሚያደርጋት ማለት ነው።
በገንዘባቸው ይግዙ ማለት እኮ እኔ አብዛኛው ጊዜ ለትዳር የሚበቃ ከያዝክ ማለት ነው። ማስተዳደሪያ የሚበቃ ካለ ማግባት ትችላለህ
በገንዘቡ ማድረግ ማለት አይደለ ወዳጃችን፣ ወሲብ አድርጓት ገንዘብ መክፈል ማለት ነው። ይሄ
አዎ፣ ለመህር ማለት መህር ነው። መህር።
ቆይ ቆይ፣ no፣ ወሲብ አድርጓት ገንዘብ ይከፍላታል። ለአንድ ቀን ሊሆን ይችላል። ወሲብ ያደርጋታል፣ ገንዘብ ይከፍላል። ወይንም ይስማሙና ለ2 ቀን ሊሆን ይችላል። ወሲብ ያደርጋታል፣ ገንዘብ ይከፍላታል። ወይንም ለአንድ ሰዓት ወሲብ አድርጓት ገንዘብ ይከፍላታል። ነው አይደለም?
መህር ነው ያ ገንዘብ እኮ እያልኩ መህር ነው።
ነው አይደለም? ነው አይደለም? ይስማሙና ይነጋገሩና 1000 ብር ከፍልሻለሁ ለአንድ ሰዓት ያህል ወይንም 100 ብር ከፍልሻለሁ ለአንድ ቀን ያህል ወሲብ ላድርግሽ ይላታል። ይስማማሉ። ከዛ ወዲያ ገንዘብ ወሲብ ያደርጋትና ገንዘብ ይከፍላታል። ነው አይደለም?
እሺ፣ ሰሒሕ ሙስሊም ስንት ነው የሚለው? 1406። ነገ ላምጣልህ ማስረጃ ሊበልጥ ከሸኬ ተቀብዬ ነገ ላምጣልህ።
ግልጽ ነው እኮ ሐዲሱ ምንም ኑሬ እሺ።
ችግር የለም። ባይበልጥ በቃ ከነ እንትኑ ከነ ተፍሲሩ እኔ ከሸካይ ላምጣልህ። ሰሒህ አልሙስሊም 1406 ነው።
ግን እስከዛ ግን ለ audience ኡ ማለት ነው፣ አሁን ትንሽ ግራ ከገባው ያለውን scenario ለ generalize ለማድረግ ያህል ማለት ነው። Just think about ይሄኛውን scenario ማለት ነው። ይሄ እንደሆነ classic prostitution ነው የምለው እኔ። የዛን የነበረ እንደው ከ prostitution ሌላ አላየሁም ማለት ነው። እና አስበው፣ አንድን ምንም አግኝተሃት የማታውቃት ሴት፣ በህይወትህ አግኝተሃት የማታውቃትን ሴት just በፎጣ ወገን፣ በፎጣ በሻል ማለት ነው። እኔ ምን እዚህ ጋር ወንድማችን መህር ነው ምናምን እያለ ነበር። በፎጣ ለ2 ቀን ለ3 ቀን ስትኮናተራት ማለት ነው። I think አሁን ላይ ያሉ
እንዲህ ሰጥተሃል።
አታስቀኝ ማን፣ አሁን ያሉ prostitution ኖች እንደው more
አሮጌ ነው ያለ። የኔ አዲስ ነች። አይተሃል? ይህችን ፎጣ፣ ይህችን ፎጣ አይተሃል? አዲስ ነች።
ምን ያህል devaluated ቢሆኑ ነው? ምን ያህል
የምርጫ ቅስቀሳ፣ የኔ ፎጣ አዲስ ነው። ውይ!
አንተ በጣም ነው የሚያሻፍደው ፎጣው እና
የሚገርሙ ሰዎች ራሱ እኔ ወጣት ስለሆንኩ እኔም መረጠችኝ ፎጣዬ አሮጌ እንኳን ቢሆን ብሎ እንትን የሚለውስ
አስበው። At least አሁን እኮ ምንም አይነት connection እኮ የለህም። Just physical የሆነ interaction ብቻ ነው። ገብቶሃል? አታውቃቸውም ሁለቱም። Even ሁላ መርጠ እያየች በቃ እኔ ቃል ኪዳን አይደለም ምንም አትለውም። ይሄ just ስጋህን ማርካት ብቻ ነው እዛ ጋር ያለው ነገር ማለት ነው። ተረዳኛ? ከዛ ምን ዋጋውን እንደዚህ ያወራው ማለት ነው። አሁን ይሄን ነገር at least የአሁኖቹ እንደው በጣም more privileged ናቸው። I don't know ይሄን ያህል በደንብ ባላውቀውም ማለት ነው ስንት ላይ እንደሆነ። I think የፎጣን ገበያ extra extra ይሆናል ብዬ አስባለሁ። I don't know ይሄን detail ኡ ማለት ነው። ግን just ከምትሰማው ከእንትን ከምትለው ነገር ላይ አይነጻጸሩም ሁላ ማለት ነው። ተረዳኝ? እና መጥፎ ነገር የሚያደርገው ምንድን ነው? ይሄ ዝሙትን በጣም ከሚቃወም እምነት መምጣቱ ነው ማለት ነው። ይሄ classical prostitution ነው የሚለው፣ ምንም አዲስ ነገር የለውም። ይሄ ምንም ማለት ምንም የምትሰጠው እንትን የለም። አይ ድሮ ተፈቅዶ ነበር፣ ድሮ ነበር። ድሮ የምታመልከው አምላክ አሁንም እያመለከው ነው። ይሄ ነገር የሆነ ጊዜ ጥሩ ሆኖ
በዛው እንድታብራራው እንደ ምክንያት የሚያቀርቡት ብዙ ጊዜ ካየ ወደ ሌላ ቦታ ሲሄድ ከሚስቱ ርቆ ሲሄድ ይላሉ። Two side ብናየው ይሄንን ነገር እሱ ሲሄድ ያምረዋል፣ እሷ ቤት ስትቀመጥ አያምራትም?
Exactly ካልከኝ ማለት ነው። ያ ስለ እሷ ስለምን አታስብም? Plus ደግሞ ዋና ምክንያቱ ደግሞ እሱ ነው ካልክ አሁንም መቀጠል አለበት። ስንት ሰዎች ለ3 ወር ለ4 ወር field ይወጣሉ። ወታደሮች አሉ።
የመቋቋም አቅማችን እነሱ ናቸው 70%፣ 75% የሚይዙት።
አሁን
እንግዲህ ይጨርስ።
አዎ፣ የመቋቋም አቅማችን ማለት ነው የወንድና የሴት፣ ሴት ልጅ 75% ስሜቷን መቆጣጠር ትችላለች ከወንዱ ይልቅ ማለት ነው።
በሳይንስ ታምናለህ? እንደዛ እንደሆነ 75% እንደምትቋቋም ታምናለህ?
እስልምና ነው የማምነው እኔ።
5% ሴት መቋቋም ትችላለህ የሚል ከሳይንስ ታሳየኛለህ?
በሳይንስ እኔ በእስልምና እኮ እየነገርኩህ ነው እኮ።
በእስልምና 75% ሴት ልጅ መቋቋም ትችላለች የሚል ታሳየኛለህ?
አሁን እንኳ አልችልም። ምን መሰለህ፣ አሁን ቀርቼዋለሁ። ቁጥሩ እኮ ነው እየረሳኸው። አሁን በድንገት ስለገባ ሆነ እንጂ ላመጣልህ አላልኩም እንደ ቅድም?
ስለ ሳይንስ ስላወራ ላፍርስብህ አሁኑ ነው። 75%
ስለ ሳይንስ ከቁርአን ነው የሚያረጋግጠው ለራሱ።
ቆይ፣ እስማማለሁ እኮ፣ በሳይንሱ እስማማለሁ። የቁጥሩ matter አያደርገኝም። 75% ሆነ 70% ሆነ 60% matter አያደርገኝም። ግን ሴቷ ከወንዱ ይልቅ ስሜቷን መቆጣጠር ትችላለች፣ እስማማልሃለሁ። እሺ፣ በሳይንሱ ማለት ነው።
ለዛ ነው በቃ የተፈቀደው።
በዚህ ትስማማለህ ግን አዳም አዳም፣ በሳይንሱ ስስማማ ግን ወንዱ ደግሞ ከሴቷ ይልቅ ደካማ ስሜት ነው ያለው። በዚህም መሰረት ለወንዱ ሚስት አይገባውም። ሴት ወንድ ስለሆነ ማለት ነው።
ሙትዓ ላይ ወልይና ሸሂድ የለውም። በዚህ ይሄ ሀዲስ ራሱ በቂ ነው። ምስክርም ሆነ አሁን እዚህ ጋር የልጅቷን አባት አላገኘንም፣ አጎቷን አላገኘንም። ያ just ራሷ ነው ፍላጎቷን ብቻ ነው እንትን ያየው ካየኸው ያ አባቷን ልታመጣ አልሄደችም፣ አጎቷን ልታመጣ አልሄደችም። እዛው ተስማሙ፣ ፎጣውን ሰጣት፣ ይዟት ሄደ እንጂ አባቴ ላስፈቅድ አጎቴ ላስፈቅድ ምናምን ነገር ወፍ። አየቻቸው፣ አንዱ ተመቻት፣ ፎጣውን ሰጣት፣ ይዛ ሄደች ማለት ነው እንጂ ሌላ አዲስ ታሪክ ምንም ነገር የለውም ማለት ነው። ቅድም አቦ ቤዳ ምንም አላስወራን ያለው ኒካህ ኒካህ እያለ ያለው ያው ትንሽ ልጁ በጣም ድምፁ እንትን ስለሚል ነው። በዚህ ራሱን ዞር ብሎ ካየው
ሰላም ሰላም፣ እንዴት አመሻችሁ?
የትኛውም ዓሊም በዚህ ጉዳይ እንትን አላለበትም። ሙትዓ ላይ ወልይና ሸሂድ ያስፈልጋል ብሎ የሚል ዓሊም የለም ማለት ነው። ተረዳችሁ? እሱ ነገር ነበር ረጅም ሰዓት ያዘብን። ሀሳብ ካላት ኡሙ ሙርተዳም ትስጥ በዚህ።
ለአንድ ሰዓት አሉ።
እሺ ሰላም፣ እንዴት ናችሁ?
ጨርሰናል ሀሳብ።
ቀጥሉ።
ጨርሰዋል ሀሳባችሁ?
አለሽ ሀሳብ የምትሰጪው ነገር የምትሰጪው ሀሳብ አለሽ?
አዎ የምሰጠው ሀሳብ አለ።
ኡሙን ነበረ ኡሙል ሙርተድ የለሽም ሀሳብ?
አልተመቻት ይሆናል maybe።
Okay።
አድል
ከጀምዴ የተለየ ሀሳብ የለኝም።
እሺ ገብቶኛል ማለት ሀሳብህ ጄኤምዲ ልበልና ልጥራ። እሺ ዋናው ሀሳብህ already ስለ ሀዲሱ ወይም ደግሞ ስለ ኒካሁ በሚለው ብቻ ሳይሆን አምላክ እንዴት ፍርዶችን ይቀያየራል በሚለው ዙሪያ ነው ዋናው ነጥቡ ማለት ነው። ጥያቄ ይሄ ነው። Already ዋና እንትኑ በየሁኔታው ተፈቅዶ ነበረ ሙትዓ የሚባለው ኒካህ፣ ከዛ ተከለከለ፣ ከዛ ተፈቀደ፣ ድጋሚ ተከለከለ እና ይህ
ነው። ቆይ ወልይ ያስፈልጋል ምናምን ብለህ ታምናለህ አንተ?
አዎ አምናለሁ።
ትከፍትልናለህ ግን source እንደዛ አይነት እንደዛ ያለ ዓሊም ሙትዓ ላይ?
ምን ነው አሁን ስለ ሙትዓ ስለ ፍርዱ ልነግርህ ነው፣ ወይም ስለ ፍርድ የሚባለው ነገር ፈጣሪ የሚያስቀምጠው
ሙትዓ ላይ ከዚህ ጀምረ እየጨረስን እየዘጋን እንሂድ ብዬ ነው።
አዎ ገባኝ እኮ ላስረዳ እንዴ ገብቶኛል። እንትንህ አቅጣጫው ምናምን ሁሉ ነገር ስለተረዳሁት ነው። ቅድም ስታወሩ መጀመሪያ ስላዳመጥኩ
እኮ እዚህ ላይ እንስማማ፣ እዚህ ላይ እንስማማ ብዬ ነው እኮ እንስማማ። ታምናለህ ነው ግዴታ ያስፈልጋል ብለህ ታምናለህ? ወልይና ሸሂድ?
ወሊና ሸሂድ አዎ።
እርግጠኛ ነህ? ክፈተው እስኪ።
አዎ።
ምን ላይ?
ምን ነው የምከፍተው?
ምን ላይ ነው እንደዚህ አይነት አቋም ያገኘው? ምክንያቱም እዚህ ጋር አሁን እኛ ሙትዓ ላይ ስናነብ ምንም አይነት ወልይም አላመጣችም ሴትዮዋ፣ ሸሂድም አልነበረም። በራሳቸው አጎቷ ልታመጣ ወይ አባቷ ልታመጣ አልሄደችም።
እሱን እኮ ልነግርህ አሁን እሱን ለማስረዳት ሙትዓ የሚባለው ኒካህ የተፈቀደበት ሁኔታ አለ ወይም ደግሞ
ሁኔታ አይደለም ያልኩህ፣ መስፈርቶቹ ነው። ከዛኛው no የተፈቀደበትና እናወራለን እኮ ደሩራውን ግን
ነው እኮ አሁን ወደ እንትኑ ለመቀየር ሳይሆን እዚህ ጋር እንደ እንትን ነው እኮ ማለት ለመግባባት ያክል ነው።
እሺ
ስለተረዳሁት ነው እንትን ያለው ማለት ነው።
እሺ።
እዚህ ጋር ስለ ሸሂድ እዛ ጋር ሸሂድ አልተፈቀደም፣ እዚህ ጋር ሸሂድ ተፈቅዷል። ወይም ለምሳሌ ሸሂድ ሙትዓ ላይ ሸሂድ አልነበረም። አሁን ደግሞ የምልህ ሸሂድ አለ። ያ ሸሂድ አለ ያልኩህ ያኛው ፍርድ ስለተሻረ ማለት ነው። የምነግርህ ያኛው ፍርድ ስለተሻረ ነው። አሁን ዋናው ነገር ነጥቡ ምንድን ነው የሚለው ነገር ላይ ስንመጣ ስለ ፍርድ መሻርና ቆይ ስለ ፍርድ ይቅርታ ሀቢቢ አንድ ጊዜ ነገርና ጄኤምዲ ጥያቄውንማ እንትን ብያለሁ እኮ አሁን እንትን already ላስረዳህና ከዛ በኋላ እኔም ራሴ የምጠይቅህ ጥያቄ ስላለኝ ማለት ነው።
አዴሊ ግን አልመለስክልኝም። ይቅርታ አፎን አዴሊ አፎን ግን ጥያቄ ግን እየመለስክልኝ ቢሆን ወልይና ሸሂድ ያስፈልጋል። እሱን እንተማመና። ማስረዳት ሳይሆን የምፈልግ በዚህ የምታስረዳኝ ነገር ሳይሆን አሳየኛ ይሄን ነገር የትኛው ዓሊም ነው ወልይና ሸሂድ ያስፈልጋል ያለህ ነው ኒካህ ሙትዓ ላይ?
ገብቶሃል?
ምክንያቱም እኔ ባየኋቸው የፊቅህ ኪታቦች ላይ
ኒካህ ሙትዓ ላይ ኒካህ ሙትዓ ላይ ሸሂድና ወልይ የሚባለው ነገር የለም እዛ ላይ አይደለም።
እንዴ መለስ ተቀየርክ እንዴ?
ሙትዓ ላይ
አሁን
አሁን
ያስፈልጋል ብለህ ነበር እኮ እየጠየቅን ምናምን
እኮ ስለተሻረ ፍርድ ነው እያወራን ያለ ነው። የተሻረን ፍርድ ገብቷል።
እኮ ቢሻርም ያስፈልግ ነበር አያስፈልግም ነበር?
አትቀይረዋ ማለት እንትን ነው።
አላችሁ?
በዛ ሰዓት ነው
ትሰማለህ እኮ።
በዛ ሰዓት አዎ ገብቶኛል እኮ አሁን ስለ ተሻረ ማለት አንድ ነገር ህግ ተሻረ ማለት ምን ማለት ነው?
እንግዲህ ስለሱ ነው የምናወራው።
Already ህግ ተሻረ ማለት ያ ህግ አሁን ላይ አይውልም ማለት ነው። ያ ህግ በዛ ሰዓት እንደ አስፈላጊነቱ የዋለ ህግ ነው። ገብቷል። ከዛ በኋላ ያ ህግ ተሻረና አዲስ ህግ መጣ። ገብቷል። በዛ ምክንያት ነው እንትን የምልህ እንጂ አሁን ሀሳቤን እየቀያየርኩ አይደለም። ህግ በፈጣሪ ይመጣል።
አዴሌ ግን simple question የጠየቀው እኮ
ያ ህግ ሲመጣ ልክ እንደ ገብቶኛል እኮ እያስረዳው ነው።
simple ጥያቄ ነው የጠየቀው ግን እኮ ያስፈልጋል ላላላላ እሱን እንደርስበታለን እኮ ያስፈልጋል አያስፈልግም ረጅም ሰዓት ስለፈጀንበት ነው።
ያ ህግ ዋናው ጥያቄ ያ ህግ ሊሻር
እሺ ላቀለለህ፣ እሺ ጥያቄውን ላቀለለህ።
ምን ላይ ነው የሚያስፈልገው? ምን ላይ ነው የሚያስፈልገው?
አስፈልጎ ነበር ኒካህ ለሙትዓ ላይ ወልይና ሸሂድ አስፈልጎ ነበር አላስፈልገም ነበር?
ምን ላይ? እሺ አያስፈልግም። እሱ ላይ አላስፈልግም። እሱ ላይ አላስፈልግም።
ስለዚህ
ተመለሰልህ ጥያቄ?
ከወንድምህ አቡ ኡበይዳ ጋር ትለያያለህ። ስትገባ ያስፈልጋል ስላልክ ብዬ ነው። እሺ
ያስፈልጋል ያልኩህ
ስለዚህ ኒካህ አይደለም ማለት ነው አይደል?
አሁን ላይ ያለው እንደ ኒካህማ በሰዓቱ ነበር እኮ ኒካህ ነበረ።
ሼክ
ይኸውልህ አንድ ነገር ልጠይቅህ፣ አንድ ነገር ልጠይቅህ።
ተው ተው፣ ቆይ አንድ position ያዝ
ፍርድ ይመጣል። ከፈጣሪ ፍርድ አለ የለም? ፈጣሪ ይፈርዳል አይፈርድም?
አዴሌ፣ አንዴ አንዴ አዴሌ።
አይ ስለ ፍርዱ ነው የምናወራው።
ስለዚህ አያስፈልግም አልከኝ።
ስለ ፍርዱ መቀያየሩ ነው።
አንዴ ቆይ፣ አያስፈልግም አልከኝ።
የኔ መቀየር ሳይሆን የፍርድ መቀየር ነው እየጠየቀ እየነገርኩህ ያለሁት እና
ችግር የለም። እሺ ገባኝ። አያስፈልግም ብለኸኛል። Premise ስለምሰራ ነው እኮ አያስፈልግም። ያ
ምኑ ላይ? ሙትዓ ላይ?
አዎ።
ሙትዓ ላይ አያስፈልግም።
ስለዚህ ቅድም ደግሞ ምን ብለናል?
ግን አሁን ላይ ሙትዓ ደግሞ የለም።
ወልይና Please please
ሙትዓ የሚባል ነገር የለም አሁን ላይ።
ወልይና ሸሂድ የሚባሉ ነገሮች ሸርጥ ናቸው። ሸርጥ ማለት ደግሞ ما يلزم من عدمه العدم، ما يلزم من وجوده الوجود، ما يلزم من عدمه العدم የሚለው አይደል እንዴ? ሸርጥ የለም ማለት ያ ነገር የለም ማለት ነው አይደል? ፋሲድ ነው ማለት ነው። Which means ኒካህ ላይ ወልይና ሸሂድ በጣም አስፈላጊ ነገር ሸርጥ ስለሆነ ሸርጥ የለም ማለት ኒካሁን ባጢል ነው የለም ማለት ነው። ስለዚህ ኒካህ አይባልም ማለት ነው፣ ሙትዓ ነው የሚባለው አይደል?
ጨርስ ጨርስና እኔ እናገራለሁ።
ጨረስኩልህ። Premise ነው የምሰራልህ። ምክንያቱም ሸርጥ ናቸው ታምናለህ አይደል?
እሺ እኔ ሳወራ ግን ሳታቋርጠኝ እናወራለን።
ኒካህ ላይ ሸርጥ እንደሆነ ታምናለህ።
አንተ ጨርስ አውራ።
እየመለስክልኝ ካልሄድክማ ዝም ብቻህን አታወራም። By the way conversation ነው እኮ።
ምኑ ላይ ነው ሸርጥ? ሸርጥ ነው እኮ ነገርኩህ እኮ አሁን ድጋሚ መድገም እየነገርኩህ እኮ ነው።
ሸርጥ የለም ሸርጥ የለም ማለት ደግሞ ያ ነገር አይኖርማ።
ሸርጥ የለም ማለት
ያ ነገር የለም ማለት ነው አይደል? ፋሲድ ነው፣ የተበላሸ ነው ማለት ነው።
ሙትዓ ላይ ሸርጥ እንደዚህ አይነት ሸርጥ የለም። ያ ሸርጥ የለም ሙትዓ ላይ።
ስለዚህ ኒካህ አይደለም ማለት ነው፣ ባጢል ነው ማለት ነው። ምክንያቱም ስለሌለ ኒካህ እንዳትሉት መስፈርት ነው አልከኛ።
ኒካህማ ነው። አሁን ግን ይሄ ግን አሁን ላይ ግን ኒካህ አይደለም።
ለምሳሌ አንተ ያለ ውዱ ትሰግዳለህ?
አሁን ኒካህ አይደለም።
አንድ ያለ ውዱ ትሰግዳለህ?
ስለ ውዱ እኮ አይደለም ይሄ ስለ ፍርድ ነው የምናወራው።
ሸርጥ ስለሆነ ላሳየህ እኮ ነው። ምሳሌው ላሳየህ አልገባህም ከምዞርብህ ብዬ ነው።
እሺ አንድ ጥያቄ ልጠይቅህና ያንን ከመለስክልኝ ይህንን ሙሉ በሙሉ ትመልሰዋለህ ማለት ነው። ዝግጁ ነህ?
ቀጥል።
ጠይቅህ። እሺ በፍጥረታት ሲፈጠር ወይም ደግሞ አዳምና ሔዋን ሲፈጠሩ ይህም አዳም ተፈጠረ፣ ሔዋን ተፈጠረች አይደለ? የዛኔ ሲፈጠር የአምላክ ፍርዱም አብሮ ይመጣል አይደለም እንዴ? ወይም እነዛ ሔዋን የሚተዳደሩበት ፍርድ ይፈረዳል ወይም ደግሞ ፍርድ ይመጣል፣ እንዴት እንደሚተዳደሩ ማለት ነው። አሁን እዚህ ጋር የምጠይቅህ ጥያቄ አዳምና ሔዋን ተፈጠሩ፣ ከነሱ ልጆች ተፈጠረ አይደለም? እነዛ ልጆች ከተፈጠሩ በኋላ እንዴት ነው የሰው ልጅ ሊበዛ የቻለው? ምን አይነት ፍርድ መጥቶ ነው የሰው ልጅ ሊበዛ የቻለው? ወይም የሰው ልጅ አሁን ላይ ያለ እንዳለ ነው የአዳምና ሔዋን ልጆች ነን አይደለም? እንዴት ነው ልንበዛ የቻልነው? አንደኛ እህትና ወንድም ተጋብተው ማለት ነው አይደለ?
ቀጥል ቀጥል።
አገናኘው።
Logic ገብቶኛል ግን ቀጥል።
ቆይ ገብቶኛል።
No, logic ኡ ገብቶኛል። ምን እንደምን Logic ኡ ገብቶኛል።
እህትና ወንድም ተጋብተው ነው።
ታውቃለህ ምን እንደሆነ ታውቃለህ?
የዛኔ የተፈቀደበት ምክንያት ነው።
ቆይ አንዴ አስጨርሰኛ፣ አስጨርሰኝ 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 እና
ግን እኔ ችግር እሺ
ይቀጥል።
ከዛ በኋላ ስጠይቅህ በስርዓት
አትይዘው
እሺ ያ የትም አይሄድም።
እንደተማረ ሰው ማለት ነው።
እሺ።
ስለዚህ እህትና ወንድም ተጋብተዋል። የዛኔ ፍርዱ ምን አይነት ፍርድ ነበር? ለዛ ሁኔታ ወይም ደግሞ ለዛ አየር ወይም ደግሞ ለዛ ጀው ለሚሆን ሁክም ነው የወረደው ማለት ነው። ስለዚህ እህትና ወንድም መጋባት በአሁን ሰዓት እንዴት ነው የሚታየው? ነውር ነው፣ ትልቅ እንትን ነው፣ ኃጢአት ነው፣ ትልቅ እንትን ነው። በዛ ሰዓት ግን ተፈቅዷል። ይሄ በእናንተም አንተም ልትክደው የማትችለው ነገር እስከሆነ ድረስ ማለት ነው። ምክንያቱም ያ እህትና ወንድም ሳይጋቡ ነው ያ ነገር የመጣው ብትለኝ ጭራሽ የማይመስል ነገር ነውና
Challenge ላድርግ።
እኮ እኔም አንዴ እኔም ላድርገው በዛ
ይሄንን ነገር ትመልስልኛለህ። Already ያ ፍርድ የዛን ሰዓት ነበረ።
ባዝ እሺ እንሂደው አንተ።
አሁን እኔ ስለተሻረው ነው የምልህ። እኔ አሁን እኮ ስለ ሙትዓ ማልከኝ፣ ስለ ኒካህ ማልከኝ፣ ፈጣሪ ፍርድ ይፈርዳል እንደ ሁኔታውና እንደ ሰዎቹ እንደነበሩበት መስለሐ እንደነበሩበት ጥቅም ታይቶ የሚፈቀድ ነገር አለ። ከዛ በኋላ ታይቶ ደግሞ ያ ነገር ሲቆም የሚከለከል ነገር አለ። ስለዚህ ያንን ነገር በማስመልከት አሁን በዛ ሰዓት እህትና ወንድም እንዲጋቡ መፈቀዱ ጥቅም ስላለው ነው። ባይፈቀድ ኖሮ የሰው ልጅ አይመጣም ማለት ነው። ገብቶሃል? ከዛ አንጻር የፈጣሪ ፍርድ መቀያየሩ ምን አይደለም፣ ፈጣሪ ሀሳቡን የሚቀያየር ወይም ፈጣሪ እንትን የሚል ደካማነት ያንን አያመላክትም። እንደ ሁኔታው ሊቀያየር ይችላልና ማለት ነው። ስለዚህ ይህንን ነገር ማስረዳት ከቻልክ ይህንን ጥያቄ ብቻ መልስልኝ።
እሺ እኔ እዚሁ ልመልስልህ። እሺ Okay። የዛኔ ምክንያቱ ዋና ምክንያታቸው ምን ነበር አልከኝ? አትውጣ እንዴ እየወጣ ነው መሰለኝ። እዛ ጋር ለምሳሌ እነ ሀብልና ቃብል የተጋቡበት ዋነኛ ምክንያት ምን ነበረ?
ሀቢልና ቃቢል ወንድና ወንድ ናቸው።
Sorry ይቅርታ፣ እህታቸውና ወንድሞች የተጋቡበት ዋና እንትን ምን ነበር ምክንያት? ለመባዛት ነው፣ reproduction ነው አይደል?
አትጠይቀኝ፣ የጠየቅኩህን ብቻ መልሶ፣ ችግር የለም።
እኮ እየመለስ conversation እናድርገው ነው የምልህ እኮ፣ ብቻዬን አላወራም እኔ።
Conversation አይደለም፣ ይሄ ግልጽ ነገር ነው የጠየቅኩህ። አሁን ስለ ፍርድ መቀየር ነው ጥያቄ፣ ዋናው ስለ ፍርድ መቀየር ስለሆነ ማለት ነው።
እኮ ላወራ እኮ እየመለስክልኝ እሺ።
እሺ።
ስለዚህ የዛኔ የነበረው ዒላ ዋነኛ ምክንያት ምን ነበረ? የሰው ልጅ አልነበረም፣ እነሱ ብቻ ነበሩ፣ መባዛት ስለነበረባቸው ብቸኛ ምክንያታቸው እሱ ነበር። አሁን ተባዛን፣ አሁን ላይ ይህን ያህል አስፈላጊ አይደለም አልከኝ። ምክንያቱም ምኑ ተወግዷል፣ ምክንያቱ ተወግዷል ማለት ነው። እናንተ ግን ሙታን የፈቀዳችሁበት ዋነኛ ምክንያት ምንድን ነው?
አንዴ አንዴ፣ ይሄ ለምን እንትን አልክ? ያኔ አስፈላጊ ነበር፣ አሁን ግን አስፈላጊ አይደለም። አሁን ሙታ በዛ ሰዓት አስፈላጊ ነበር፣ አሁን ግን አስፈላጊ አይደለም።
ኤላውት ኤላውት የሙታ ፍላጎት ነገር እኮ ነው፣ ልዩነት እናመጣለን ነው።
ያ ማለት ነው ያ ማለት ነው።
የሙት ስማኝ ስማኝ አንዴ ስማኝ please please፣ እየሰማኝ አይደለም፣ እየሰማኝ አይደለም እኮ።
Already ልክ አሁን ትክክል የመጣህልኝ የመጀመሪያ
የሙታ ዋነኛ ምክንያት ምን ነበር የዛኔ?
አሁን በቃ
Please አታቋርጠኛ። ሀሳብ ላይ ከኔ ጋር conversation አድርጎ ያልከው ለዛ ነው። ብቸኛው እነዛ ሰዎች መጋባት ብቻ ነበር አይደል? እንደ ምክንያት ለመራባት አይደል? ተራቡ፣ ያ ነገር ተወገደ ማለት ነው። ሙታ ላይ ግን ዋነኛ ምክንያቱ ምንድነው? አምጣልኝ የተፈቀደበት ምክንያት። ለምሳሌ እኔ የዚህኛው ምክንያት ያመጣው ለመባዛት ነው አልኩህ። ህጉ እንትኑ አልተወገደም፣ ምክንያቱ አልተወገደም ልልህ ነው።
አሁን እንትኑ ነው ለምሳሌ ሙታ መፈቀዱ ይኸውልህ፣ ሀሳብ በመጀመሪያ ሐዲስ ላይ ቅድም ስታወሩ ስላየኋችሁ የሙትዓ መከልከል የመጀመሪያ ጥያቄ የሙትዓ መፈቀድ ከዛ መከልከል ከዛ መፈቀድ ከዛ መከልከል እንዴት ነው የሚለው ነገር ላይ ነው የመጣኸው።
እኔ የሙታ ምን ነበር ዋነኛ ምክንያት? ምክንያት ንገረኝ። እሺ ምክንያቱም ብቻ ንገረኝ please። ስለመከልከል ምክንያቱ ምን ነበር የተፈቀደበት? Please please፣ የተፈቀደበት ዋና ምክንያት ምን ነበር?
የተፈቀደበት ነው ጦርነት ላይ ስለሆነ።
ለምሳሌ አሁን ያመጣኸው ምሳሌ ላይ የተፈቀደበት ዋና ምክንያት ሰዎች መባዛት ስለማይችሉ ነው፣ ሌላ ምርጫ ስላልነበራቸው ነው አይደል?
የፈጣሪ ፍርዱ መቀየሩ እንትን ነው።
ታው ታው please ማለት please አተው እኔ በአንተ ምክንያት እየሄድኩልህ እኮ ነው።
አሁን ቆይ አይ ስለ እንትኑ ነው ስለ ፍርዱ ነው እኮ ብናወራው።
እኔ እሺ ምክንያቱ ግን ምን ነበረ?
አሁን ስለ እኮ አሁን የኒካ ብቻ አይደለም። ይኸውልህ ብዙ ሺህ ብዙ ሺህ ብዙ ሺህ አንድ ብዙ ሺህ እንትን አለ፣ ብዙ ሺህ ፍርዶች አሉ በፈጣሪ የመጡ የተከለከለም አለ።
እህትና ወንድም ተው አዲል ተው አንዴ አዲል አንዴ አዲል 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 ገባኝ።
ግን አንተ የትኛው እሱ ነው እሱ ዋናው አንኳር ሀሳቡን ብቻ እንድትመጣ ነው የምፈልገው።
እሱ ጋር አይደለም ያለሁት። እህትና ወንድም ቆይ ቆይ
ይኸውልህ ዋና ሀሳቡ ነው እዚህ ጋር ስማኝ፣
እህትና እህትና
አዲል አዲል
የሚለየው ነገር የለም። እኔና አንተ እንትን
ምክንያቱ ብቻ ቢያስቀምጥ ነው ያመጣው ምሳሌ እኮ
አዲል
ዋናውን ነገር ነው።
የጠቀምኩልህ እኮ ነው። እኔ
አዲል እያዳመጥከው
እህትና ወንድም የተጋቡበት ዋና ምክንያት ምንድን ነው አልከኝ አልኩህ። ተስማምተን እኮ ነው ለመዋለድ ሲሉ እህትና ወንድም ተጋቡ አልከኛ። Through generation ያኛው ምክንያት ተወገደ አልኩ። በአንተ ምሳሌ እየሄድኩ ነው። By the way ይሄን ሁሉ ለአንተ argument ባያደርግልህ ነው።
ከዛ እህትና ወንድም ሲጋቡ ያኛው ምክንያት ተነሳ ማለት ነው። ሙትዓ ላይ የተፈቀደበት ዋነኛ ምክንያት ምንድነው አልኩህ። አሁን እሱ መልስልኝ አንተ። ሙትዓ ሲፈቀድ የነበረው ምክንያት ምንድነው መጀመሪያ? ምክንያቱም ቅድም የሆነ ህግ አስቀምጠናል። الحكم تدور مع علتها እንጃ ቀዋዒድ አልፊቅሂያን ከቀራህ ማለት ነው። ህግ የሚባለው ነገር ከምክንያቶቹ ጋር ይዞራል የሚባል ነገር አለ። ቅድም የነ አዳም ላይ ምክንያቱ ስለተወገደ ህጉም ተወገደ። እንዳንተ አባባል ነው። Okay እሺ። ሙትዓ ላይ ሙትዓን ያስፈቀደው ዋነኛ ህግ ምን ነበረ ነው እያልኩ ያለሁት።
አሁን ቆይ እሺ፣ ሙትዓ ላይ ያስፈቀደው
ቆይ እሺ አይደለም፣ ሙትዓን ያስፈቀደው ዋና ህግ ምንድን ነበር?
ምክንያት ነው አልኩህ። በጂሃድ ምክንያት አይደለም፣ በጦርነት
ስለዚህ قال النبي صلى الله عليه وسلم لا تنقطع ስለዚህ ጂሃድ
እያመለጥክ ነው ከጥያቄ ከጥያቄ
ቆይ አላመልጥህም። ጂሃድ ካለ ሙትዓ አለ ማለት ነው።
ከጂሃዱ በላይ አሁን ከዛኛው ሐዲስ በላይ ከጂሃዱ ላይ ሴት ማግባቱ በላይ እኮ ያቺ እኮ ሴት ናት አይደለ? ከሱ በላይ እኮ እህትና ወንድም መጋባት የሚለው ነገር እኮ በጣም አስነዋሪ ነገር እኮ ነው። እሱን እንዴት አቅልለህ አይተኸው ይሄኛውን እንዴት ልታከብደው ቻልክ አንተ ራስህ?
ምሳሌ ነው ያመጣው፣ ግን እንደዛ ብለህ አልነበረም። ለምክንያት ነበር ያመጣው። ሙታን ያስፈቀደበት ምክንያት ስጠኝ፣ አንድ ምክንያት ብቻ ስጠኝ፣ በቃ እንሂድ።
በምክንያት ነው፣ በምክንያት ነው።
ምን ነበር ምክንያቱ? ምን ነበር?
በምክንያት እኮ ነው። አሁን እኮ ጥያቄ እኮ ስላልመለስክልኝ ነው፣ አልተመለሰልኝም። ጥያቄ እስካሁን ስላልተመለሰልኝ የእህትና ወንድም መጋባት ተፈቅዶ
መልሼ ልሂድ ያው እስቲ ምን ነበር ምክንያቱ?
አድል ቆይ ጄምዲ Challenge ላድርገው።
እሺ እፎይ እሺ።
Challenge ላድርገው። እሺ
Mute አድርገኛለች።
ማግባት አሳፋሪ ነገር ነው አይደለ?
በአሁን ሰዓት አዎ፣ በአሁን ሰዓት አዎ።
አሳፋሪ የሆነበት ምክንያት ምንድን ነው? እሱ
እንዴት አሳፋሪ የሆነበት ስለተከለከለ ነው።
ምክንያቱም
ተከልክሏል። በቃ ያ ነገር ተከልክሏል።
በፊትስ?
በፊት ግን አልተከለከለም። በፊት አልተከለከለም።
እዛ ላይ ህግ አልነበረም ማለት ነው።
በነቢዩላህ አደም ጊዜ
ህግ በሌለበት ላይ ደግሞ አትጠየቅም።
ህግ ነበረ። ያለ ህግ እንዴት ነው እንደ እንስሳ ኑሩ ተብለው ነበር የተላኩት? ማለት እንደ አደምና ሀዋ እንደ እንስሳ እንዲኖሩ ነበር የተላኩት አይደለም። እንደፈለጉ እንዲኖሩ ነው አይደለም።
Okay፣ እሺ ቆይ challenge ላድርግህ። ለምሳሌ ጥንብን መብላት በእስልምና አሁን ክልክል ነው?
አዎ።
Okay፣ ቢበላስ?
ወንጀል ነው።
በፊት ክልክል ነበር
መብላት?
ጥንብን መብላት።
ጥንብ መብላት በፊት ማለት አሁን already በአሁን በወረደው በቁርአን ላይ እንደሆነ ያ ነገር የተከለከለ ነው። በሐዲስም እንደሆነ የተከለከለ ነው።
አስቀድሞ አልከለከለውም ማለት ነው። ፈቅዶታል ማለት ነው።
አልከለከለውም የሚለውን ነገር እኮ እንትን አላልኩም። አሁን ተከልክሏል ማለት በፊትም አልተከለከለም ነበር የሚለውን እኮ አልይዝም።
ሱራ አል ኢምራን ላይ please፣ ሱራ አል ኢምራን ላይ አያ 91 93 maybe 91 92 አካባቢ ላይ ተውራት ከመሰጠቱ በፊት ክልክል እንዳልነበረ ይናገራል ነገሮች። ስለዚህ ከተውራት በፊት የነበሩት በራሳችሁ ላይ እርም ከመደረጋቸው በፊት በኋላ እርም የተደረጉ እንደሆኑ ይናገራል። Which means ነገሮች ከተውራት በኋላ ናቸው እርም የተደረጉት። አሳፋሪ ነው አይደለም የሚለውን ራሱ የምንለየው ምን ሲሰጥ ነው ማለት ነው? ህግ ሲሰጥ ነው። ህግ ከመሰጠቱ በፊት አታውቀውም ማለት ነው። በራስ ቁርአን ራሱ።
እሺ አሁን Already ስለነገርክ አሁን ያልከው challenge
አሁን የጀምዲን ልብ በል። የጀምዲን ልብ በል ጥያቄው አንደኛ ህግ ባልተሰጠበት ላይ ሰዎችን ጀጅ ልታደርጋቸው አትችልም፣ ህጉ ስላሌለ። ህግ ከተሰጠ በኋላ ነው ነገሮች አሳፋሪ ናቸው አይደሉም የሚለው የምንለየው በዛ ነው። በህጉ ላይ ቆመ ነው፣ ፈጣሪ በሰጠ ህግ ላይ ማለት ነው። ጀምዲ የጠየቀ ግን ምንድን ነው እሱ? Okay፣ ነገሮች ሁሉ ውጤታቸው በምክንያታቸው ላይ የሚዞር ከሆነ ምክንያቱ ደግሞ የአንተ ያመጣኸው ምሳሌ አሁን አይቀጥልም። By the way ይሄንኛው አሁንም ሌላኛውን የቁርአን ክፍልን ያፈርስባል። By the way አንድ የቁርአን ክፍል የተጠቀሰች አለች። I think ሱራ አልመይዳ አያት 33 ላይ አንድን የሰው ህዝብ የገደለ ህዝቡን ሁሉ የገደለች ነች የምትለው ዝም ብሎ እንትን የተኮረጀች ነች። የመጀመሪያው ትውልድ የተነገረች ማለት ነው። ለቃየንና አቤል የተነገረች ነች። ባለማወቅ ግን አላህና መሐመድ እሷን ኮረጇት። Still አሁን እንደሚሰራ አድርገው አደረጓት ማለት ነው። እሱ ስህተት አለው። እዛ ውስጥ ከመግባታችን ግን
Okay፣ አይ ችግር የለውም። ይሄ ስህተት ሳይሆን እስልምና ከአዳምና ከሔዋን ጀምሮ ስለሆነ የመጣው ከዛ ጀምሮ እስከሆነ ድረስ ምንም መኮራረጅ አይደለም እኮ።
አንተ ያመጣው ምክንያት አንተ ያመጣው example ተመሳሳይ ስለሆነ ነው ከዛኛው ቁርአን ክፍል ጋር።
ምክንያቱ ቆሟል አልቆመም?
አሁን እኮ ስለ ፍርድ ነው። እፎይ አንድ ነገር ልንገርህና ይኸውልህ ምክንያት ይኸውልህ ፍርድ ይኸውልህ ፍርድ ይኸውልህ ጌታችን አዋቂ ነው አይደለም?
ምክንያቱ ቆሟል አልቆመም ነው እኔ ጥያቄ። የጠየቀኝ ጥያቄ እሱ ነው። ምክንያቱ ቆሟል አልቆመም? ምክንያቱ ቆሟል አልቆመም? ያመጣኸው example ከእንትኑ ጋር fit ማድረግ አለበት። Example ስታመጣ example ኡ ይመጥነዋል አይመጥነው የሚለውን ለይተህ ማምጣት አለብህ። ምክንያቱ ቆሟል አልቆመም?
የምኑ ምክንያት?
የተሰጠበት ያ ህግ በፊት የነበረበት ህግ ምክንያቱ ቆሟል አልቆመም?
እኮ የትኛው ህግ ላይ ምንም በተመለከተ?
አዳምና ሔዋን እህቶቻቸውን እያገቡ ነው የተራቡት አልከን። ትውልድ እንደዛ ነው የመጣው።
እሺ።
ከዛ በኋላ ግን ተከልክሏል አልከን። ሙታን ከዛ ጋር ታመሳስለው ሞከርክ። Okay፣ እንደዛ ከሆነ የተሰጠበት ያ አዳምና ሔዋን
ስለ ሙዓታ እኮ አይደለም፣ አልገባህም። አሁን ሁለታችሁም እኮ ከይቅርታ ጋር ይቅርታ እፎይ አንድ ነገር እንትን ልበልህና እዚህ ጋር ስለ ሙትዓና ስለዛኛው ሴት እህትና ወንድም መጋባት የሚለውን ለማምጣት ሳይሆን ዋናው ነገር እንድትረዱ የፈለግኩት የፈጣሪ ህግ ፈጣሪ አንድ ነገር ቆይ ፈጣሪ ይኸውልህ ፈጣሪ
ለምን ጠቀስከው? ማይመሳሰል ቆይ አድል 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 ማይመሳሰል ጥቅስን ይኸውልህ፣ በመጀመሪያ ደረጃ ነውር የሚነሳው ከመቼ መሰለ? Maybe የአንተ ነውር የሚነሳው ከየትኛው እንደሆነ ባላቅም ፈጣሪ ከሰጠበት ህግ ጀምሮ ነው። ነውር ነው አይደለም የሚለው የሚታወቀው ፈጣሪ ሲሰጥ ህግ ነው። ህግ ባልሰጠበት ላይ፣ ክልከላ በሌለበት ላይ ወንጀል ሊሆን አይችልም። ፈጣሪ በሰጠ ህግ ሰዓት ጀምሮ ነው ያ ነገር። ምክንያቱም የእኛ moral ground የሚነሳው ከፈጣሪ ትእዛዝ ስለሆነ፣ የእናንተ maybe ከሰፈር ከሆነ አላህ ባልሰጠበትም የ moral ground ታስቀመጥክ፣ እሱ ያንተ እንትን ነው የሚሆነው።
ልክ ነው። አሁን እኮ ልክ ነው። አሁን የተናገርከው እኮ ይኸውልህ የመጣኸው በተፈቀደ ሰዓት እንትን ብለሃል።
ስለዚህ እይ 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 ምክንያቱን አሁን ያንተ ደግሞ challenge የሚያደርግ ምንድን ነው?
ሙትዓ እንዳልኩ በተፈቀደ ሰዓት
ያንተ ደግሞ ምን መሰለህ፣ አንዴ እኮ አይደለም ፈቀደ ከለከለ፣ ፈቀደ ከለከለ፣ ይደጋገማሉ እነኚህ ነገሮች። አንድ ነው። ምክንያታቸው ደግሞ አሳማኝ ነው ወይ? አሳማኝ አይደለም። ምክንያቱም ለሆነ ጦርነት ሲሄዱ አልከኝ፣ ጦርነቱ still ይቀጥላል። ያ ምክንያት ከሆነ ያመጣኸው ሙታ የተፈቀደበት ምክንያቱ ጦርነት ከሆነ ጦርነቱ still አሁን የሚቀጥል ነው፣ የሚቆም አይደለም ጦርነቱ። ሁለተኛው ማለት ነው። ሶስተኛ ደግሞ እሱ ከሆነ የሚናፍቀው፣ እሱ ሲሄድ ሲናፍቀው በተመሳሳይ እሷም ቤት የምትቀረው ይናፍቃታል። ይሄ ሴቷን ያላሰበ ሃይማኖት ወንዱን target አድርጎ በዝሙት ለመጥቀም የታሰበ ነው።
እሺ ልናገር። Already እንደነገርኩ መጀመሪያ ላይ እንዳልኩ እኔ ለማምጣት የሞከርኩት ለማገናኘት የሞከርኩት የፈጣሪን ፍርድ በሚለው ነው እንጂ ስለ ፍርዱ አሁን አንተም እንዳልከው ፍርዱ በተፈቀደ ሰዓት እንትን ይላል፣ ከተከለከለ ደግሞ ያ ነገር እርም ይሆናል ማለት ነው። ያም ሙትዓ የተፈቀደበት ሰዓት አለ፣ የተከለከለበት ሰዓት አለ። እዛም ላይ እንዳልኩ ይህ የፈጣሪ አንድ ነገር እኛ እንትን የምንለው የምናምንበት ፈጣሪ ከኛ በላይ አዋቂ ነው። ፈጣሪ ከኛ በላይ የሚያስፈልገን ነገር የሚያውቅ ነው። ስለዚህ እኔ ለምን እንደዚህ ያደረክ ብዬ የምጠይቀው አይደለም ፈጣሪ ለምን እንደዚህ ያደረክ ብዬ እሱን የማማርርበት ወይም ደግሞ ይሄ ለምን ሆነ ብዬ የምጠይቅበት አቅምም የለኝም። እኔ ፍጡር አንድ ደካማ እስከሆንኩ ድረስ ማለት ነው። ስለዚህ አሁን ፈጣሪ ያመጣው ፍርድ አለ። መጀመሪያ ላይ እንዳልኩ በአዳምና ሔዋን ጊዜ ነበረ ፍርድ ነበር፣ ተከለከለ። እንደምን ለምንድን ነው ያ? እንደ ጥቅሙና እንደ ሁኔታው ፈጣሪያችን አዋቂ ስለሆነ። ሌሎችም ይሄን የመሰሉ ብዙ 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 ፍርዶች አሉ። መጥቀስም አሁን ጊዜ የለም እንጂ ብዙ ፍርዶች አሉ መጥቀስ ይቻላል።
አዲል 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 still ምንም example ኡን ባትጠቀሙ ደስ ይለኛል እያልኩ ነው።
አሁን ይሄ እንደ ሙትዓ እንዳመጣ
ሁሉንም ያፈርስብሃል። ምክንያቱም አንደኛ አዳምና ሔዋኑ ነገርኩህ እኮ፣ ጀምሪም ደጋግመው ብለዋል። ተፈቀደ ያ የቀጠለበት ተፈቀደ የምትለው አዳምና ሔዋን ተፈቀደ ለማለት ራሱ ተከልክሎ ነበር ወይ የሚለው ነገር መኖር አለበት። አንድ ክልከላው ሲጀመር ነው ተፈቀደ አልተፈቀደ የምትለው። ከልክሎ ነበረ። Okay፣ አዳም
ተከለከለ ሲባል እኮ ተፈቅዶላቸው ነበር የሚለውን ያስይዛል እኮ።
አዳምጣ አዳምጣ። ተፈቀደ የምትለው እኮ አስቀድሞ ከልክሎ ነበር እያልከኝ ነው። ስለዚህ ለአዳምና ሔዋን ተፈቀደ ስትለኝ አስቀድሞ ከልክሏቸው ነበር።
አይደለም ተፈቀደ
ከአዳምና ሔዋን በፊት የተፈጠሩ ነበሩ። እሱም premise ታስቀምጥልኝ ትችላለህ። እንደዚህ አይነት ነገር በሌለበት ላይ ተከለከለ ተፈቀደ ብለህ ማውራት አትችልም። እዛ ላይ ህግ ከተሰጠበት ጀምሮ ነው ልታወራ የምትችለው። Okay፣ የአንተ ግን ምን ሆነ መሰለህ?
አለ እንጂ እፎይ አለ።
ቆይ ቆይ አዳም፣ okay፣ ከአዳምና ከሔዋን በፊት ሰዎች ነበሩ።
አለ አዳምና ሔዋን ጊዜ እህትና ወንድም ከዛ በኋላ ተከለከለ አይደለም?
ምን አይነት
ተከለከለ ማለት እኮ ተፈቅዶ ነበር ማለት ነው።
አዳም አዳም አድል አድል ቆይ
የሆነ ነገር ስትከለከል ተፈቅዶልህ ነበር መጀመሪያ።
Okay፣ ከዛ በፊት ከልክሎት ነበር አላህ ማንንና ማን እንዳይጋቡ? Maybe ሚስት የለኝም የሚል አንድ አካል ብቻ ነው ማለት።
መከልከልም እኮ አይደለም እኮ መከልከል እኮ አይደለም የምልህ፣ ያን ነገር እየሰሩት ነበረ፣ ተከለከለ አይደለም? ተከለከለ ማለት መጀመሪያ ሲሰሩት የነበረው ልክ ነበረ። ከዛ በኋላ ግን መስራት አይችሉም ማለት ነው።
ወጣ፣ ህግ ተሰራ። ቆይ ቆይ፣ ህግ ተሰራላቸው ማለት
እንደ ህግ ማለት ነው። ይሄ እኮ just በእኛም እሺ፣ ይሄም እኮ just በመንግስትም ላይ እኮ የምናየው ነገር ነው አይደለም?
ተሰራላቸው ማለት አስቀድሞ ተከልክለው እንደገና ተፈቀደላቸው ማለት አይደለም። ህግ ተሰራላቸው ማለት በእንደዚህ በእንደዚህ አይነት ሁኔታ ቀጥሉ ካሁን በኋላ ብሎ ማለት አስቀድሞ ሁለቱ ናቸው ያሉት። Okay፣ ከዛ በኋላ ታዘዋል። ምን ምድርን እንዲሞሏት። ምድርን ለመሙላት ደግሞ በምን አይነት መራባት እንዳለባቸው አይምሯቸውም ያውቀዋል ሰው ያውቀዋል ሁሉንም።
እኮ ታዘዋል ማለት ነው።
ስለዚህ በእንደዚህ አይነት ሁኔታ አዳም ያ አሁን ለምሳሌ ምክንያቱ አሁን ላይ ያለው ያ ምክንያት የለም።
ታዘዋል ታዘዋል ማለት እኮ ነው already።
ምክንያቱ ስለሌለ አሁን አይሰራም። ያንተ ግን ሙታ ምክንያቱ ምንድን ነው ብለናል? ጦርነት። ጦርነት ከሆነ ደግሞ ምክንያቱ ልብ በል still ጦርነት አለ። ምክንያቱ አይቆምም። ያንተ የእነኛ ምክንያቱ ቆሟል ቆሟል። አንድ እሱን ያዝ። ሁለተኛ ጦርነት እሱ ሄደ፣ እሱ ናፈቀው፣ እሷ ቤት ያለችው አይናፍቃትም ወይ? ሁለት በል። ለእሱ የሚመጣው ህግ እሷንም ታሳቢ ማድረግ አለበት። ሁለተኛው ማለት ነው። Plus ለአዳምና ለሔዋን የተሰጠው ህግ ለአዳም ብቻ አይደለም የተሰጠው፣ ለሔዋንም ነው የተሰጠው። በተመሳሳይ እዚህ ጋርም ያለው ሙታው ሴቷም እየገዛች ይህንን መጠቀም ነበረባት። ነገር ግን ምንድን ነው እሱ ሙሐመድ ያችን ታሳቢ አድርጎ ጠየቁት። ምን ራሳችንን እናድርግ አሉት። እንትን እንዲል ፈቀደላቸው ማለት ነው። ምንም ይሄ መለኮታዊ ነገር ለማድረግ አትሞክር። ብታየው ሀዲሳቶችም ሲሄዱ
እሺ Okay ገባኝ።
መረጃ አምጣ እስኪ መረጃ።
እሺ እፎይ እፎይ አንድ ነገር ልጠይቅህ። እፎይ አንድ ነገር ልጠይቅህ እዚህ ላይ አሁን እዚህ ጋር ተከለከለ እንዳልከው በአንድ ጊዜ አስጨርስና እዚህ ጋር አሁን እፎይ አሁን የሰው ልጅ ነን አይደለም?
ይኸው እኔ ልጠይቀው አንድ
ከፈጣሪ በላይ አስባለሁ ነው ብለህ የምታስበው ወይም ደግሞ አይ ይሄም አይሆንም ብለህ ራስህን መምራት ትችላለህ?
እንደዛ እያልኩ ሳይሆን አይደል፣ እንደዛ እያልኩ ሳይሆን ይሄ እኮ እይ ፈቀደላቸው።
Okay እንደዛ ከሆነ አዎ ገባኝ እኮ አሁን አሁን እንዳልከው ያ እንደዚህ የላትም።
ቆይ ፈቀደላቸው አይደለ?
አዎ አሁን እንዳልከው የሴቶቹ ስሜት ምናምን ምናምን ይሄ ሁላ የኔን አይደለም እንትን የሚለኝ።
ቆይ አድልዬ አድል አድል ፈቀደላቸው፣ ከለከላቸው፣ ፈቀደላቸው፣ ከለከላቸው። ይሄ እኮ የሆነ ትረዳዋለህ እኮ ምንም እንትን አይደለም። ፈጣሪ እንደዛ የሚያደርግ ነገር አይደለም። የሆነ ሲፈቅድ የሆነ ሰዓት መልሶ ይከለክለዋል፣ ደግሞ ይፈቅዳል፣ መልሶ ይከለክለዋል ነው።
እፎይ ያ እየሰማኸኝ ነው? ይኸውልህ እየሰማኸኝ ነው?
እየሰማሁ ነው።
አሁን ስለምንድን ነው የምታወራው ነው? አሁን እኔ ያልገባኝ አንተ ፈላስፋ ነህ፣ የሃይማኖት መምህር ነህ፣ ማነህ ነው? አሁን ወፍ የለም እኮ አሁን ብዙ ታወራለህ፣ ግን ወደ እምነት አንድ ሰው አልገባም። ይሄ ትርኪ ምርኪ ማውራት ብቻ ነው ስራ።
አዳም
አየኸው? ስለዚህ አንድ ሰው ወደ እምነት አልገባም።
እስቲ አድል
አንድ ዳውድ ዳውድ ቆይ በዚህ መንገድ አይደለም።
እንደማመጥ እንደማመጥ አንዴ ትክክለኛ ነገር ነው የምናገረው።
ዳውድ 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 ተው።
እንደማመጥ ይኸውልህ
ዳውድ አይዞህ፣
ዳውድ
እንደማመጥ እሺ።
ከምትወርድ መረጃው ላይ ታወራለህ።
ዳውድ ይኸውልህ ይኸውልህ እስልምና በመረጃ
አድል
መረጃ ያለምንም መረጃ ነው የምታወራው።
ነው የሚያወራው። ተው ዳውድ እንትን ብለህ አይደለም
ይሰማ እንስ ቆይ
ወርድ ነው ውረድ።
አይደለም speech freedom speech ስጠኝ። የመናገር እንትን አትሰጥም እኮ ይኸውልህ
እንትኑ ላይ አውራ። እሺ፣ ስለ ሙታ ብቻ አውራ። የተፈቀደበትና የተከለከለበት ላይ focus አድርግና አውራ።
አይደለም መረጃ አምጣ እስኪ፣ አንተ አምጣ እስኪ ስለሚታወራው ነገር መረጃ አምጣ እስኪ፣ ትክክለኛ መረጃ ከራስህ የምትናገረው ሳይሆን
እሺ፣ ሱራ አሊ ኢምራን ኒሳ ላይ ያለውን 24ን አብራራልን።
መረጃ አምጣ። ስለዚህ የሃይማኖት መምህር አይደለህም አንተ። መጀመሪያ የሃይማኖት መምህር አይደለህም።
አብራራልን። የሴቶች ምዕራፍ 24 ላይ የሚገኘውን አብራራልን።
አይደለም አንተ ፈላስፋ ነህ። በቃ ዝም ብለህ ይሄ ለምን ሆነ፣ ይሄ እንዴት ሆነ፣ ከዛ በፊት ምን ነበረ ምናምን ምናምን ዝም ብለህ ስለ ትርኪ ምርኪ ነው የምታወራው።
ችግር የለውም። አብራራልን እኮ አብራራልን።
ትሰማለህ?
ቁርአኑን አብራራው፣ አብራራልን።
ትሰማለህ? ትሰማለህ? አንተ ፈላስፋ ነገር ነህ። በቃ ዝም ብለህ የራስህን ፍላጎት የምትከተል በቃ ወፍ የለም።
በቃ ላወርድ ነው ከአሁን በኋላ እንደዚህ የምታወራ ከሆነ። እሙ ሙርተድ ይሰማል።
ትርፍ ነገር እኮ አልተነገርኩም። አንተ የምታወራውን ነገር ነው እንጂ የምናገረው። ለምን ታወርደኛለህ?
የአረብኛ እንትኑን አስረዳት እስቲ። እሙ ሙርተድ እየጠየቀችህ ነው።
አይደለም አይደለም። አሁን ስለ አንተ ትምህርት አልገባኝም። ራሱ የምታወራው ነገር አንተ ለመስረዳትም ለመረዳትም
በቃ ውረድ።
ሳሂህ ቡካሪ 1913 ላይ እኛ መሀይማኖች ነን፣ መጽሐፍም ማንበብም አንችልም አይገባነን ብሏል ነብይ። ስለዚህ እኔ ምን ላድርግ ታዲያ? እንዴት ላስረዳ? እሙ ሙርተድ እዚህ ላይ ሀሳብ ካለሽ ቀጥይ።
እዚህ ላይ ምንም ሀሳብ የለኝም። ሲጀመር ከሚያስፈልገው በላይ ነው የተንዛዛው። ግልጽ የሆነ ነገር ነበረ። ይሄን ያህል ማንዛዛትም አያስፈልግም። የእነሱ ድርቅና ነው እንጂ ጊዜያዊ ጋብቻ ምንም ሴክስ ለማድረግ ነው። ምንም ሌላ እንትን የለውም። የጋብቻን ያስፈለገበት ከመጀመሪያ ጋብቻ የመጣበትን መስፈርት ሁላ አስፈላጊነት ሁላ ማያሟላበት አንዴ ሴክስ አድርጎ ለመለያየት የመጣን እንዴት defend ማድረግ እንደቻሉትም አላውቅም። በቂ ነው እስከ አሁን የተባለው ራሱ እሱ ላይ።
Thank you። ሴትን ልጅ መምታት ላይ የተወሰነ እንበልበት። ባል ሚስቱን መምታት ይችላል?
አዎ ይችላል።
ይህንን እንዴት ታይዋለሽ? እዚህ ላለ እንዴ አንድ አዲሱን ክፈትልንና ወደ ዱላ እንግባ እስኪ። Okay፣ እዚህ የለም። ሐዲስ መክፈት የሚችል አንድ ቁጥር ጻፉልን። ቀደም ጀምረ ነው ነበር በመሰረቱ።
ሙታ ላይ ግን እውነትም በጣም ቆየን እኮ፣ በጣም ረጅም ሰዓት ነው የያዘው።
አየር ያዙበት።
ባይዙ በምንም እንትን defend የምታደርገው ነገር አይደለም። እንደተባለው አሁን ምን እንደምላቸው ታውቃለህ? አንድ just ከመለኮታዊነት ብታወጣው፣ ለ1% ከመለኮታዊነት ብታወጣው ይሄን ነገር ግልጽ የሰው ፍላጎት እንደሆነ ያሳያል። Just 1% መለኮታዊነቱን ብትረሳው what if የሆነ ሰው ፍላጎት ቢሆንስ ብለህ ብትሰጠው ማለት ነው። Probability ብትሰጠው ዝም ብለህ 1% ብቻ፣ 99 ደግሞ የአምላክ ነው ብለህ አስበው፣ 1% ግን የሰው ፍላጎት ነው ብለህ ብታስበው ግልጽ ይሆንልሃል። ከዛ በኋላ human desire እንደሆነ ማለት ነው። አላሚ መክፈት አችልም እንዴ?
አይችልም እሱ። አንድ ቁጥር ጻፉልን መክፈት የምትችሉ።
ይዜ የት ሄደ?
አሁን ማርያም አቢቲ ትችያለሽ እንዴ?
ምን ላይ ልክፈትልህ? እንዴት ናችሁ?
ሰላም ነው። እንዴት ነው? አዲስ አንዴ ቡሃሪን ክፈትልን እስቲ።
ቡሃሪ ስንት?
ቡሃሪ 33 29።
33:29 ነው።
ከዛ ቁርአኑ ላይ እንትን ትለውና ባል ሚስቱን ሲመታ መጠየቅ ወላ የለበትም። ቅድም ጀምድ ያለውን ሰምተሃል። ሚስጥር ልንነግረው ሊያወሩ ይችላሉ። አልጋ ላይ እምቢ ብላኛለች ብሎ ሊል ስለሚችል ለዛ ነው መጠየቅ የሌለበት አለ። ስለዚህ ዝም ብሎ እንትን አለንጋዤ ነው የምዞረው ካሁን በኋላ አባቴ ገባውን ለጥ እያደረግኳት ማንም አይጠይቀኝ። ሰምተሻል? እያንዳንድሽ
ኧረ በፈጣሪ ስም።
አልጋ ላይ ያለው ሁኔታ ልታወራ ትችላለህ። ለዛ ነው ማለት ነገር ወይ ቀልድ ይቀልዱታል እኮ ሙስሊሞች መፍትሄ ብለው የሚያመጡት ማለት ነው። የሪፋን ታሪክ ታውቃለህ ጀምዲ?
ያ አረብኛ ላይ አድርግላትና እሷ ታንብበው፣ እሷ እንትን ትበለው።
አረብኛውን አድርገሽ
ያስረዳች ሌላ ነገር እንዳይመስላቸው
ነው። ግን አዲሱ በጣም ዝገ ከሳይንስ ጋር በጣም የሚላተም በዛ ላይ።
ሰላም ሰላም።
ሰያ Mute አድርገህ በል።
ቆይ ወንድማችን
ሙርታድ ይመችሻል።
ድምጼ ይሰማል?
አረብኛውን ታነባለህ? አረብኛውን ታነባለህ? እ? ተመለስ። ተመለስ ተመለስ። ሰያ ውረድሽ። ሰላም ይመቻል። ሰላም ይመቻል።
ወይ እንዴት ናችሁ? ኦንላይን ይሄ ማውራት አልችልም።
አቤት።
ወጣ እንዴ?
ኔትወርክ ነው መሰለኝ አስገባት እስኪ guest ላይ የለች።
ኔትወርኳ ትንሽ ዛሬ እያስቸገራ ነው። ጨመቃ ጨመቃ እስቲ ከስ አድርገው። Okay። አይሙስ ሙስሊም ነህ?
እ ነኝ። አዎ።
አረብኛውን አንብበው እስቲ።
እ
አንብበው ይሄን አዲስ።
ሰማኝ እፎይ።
አንብበው።
ይሰማል።
አዲሱን አንብበው።
አነበዋለሁ። አሁን አንተ ይኸውልህ ለንጽጽር ገና አልደረስክም። መጀመሪያ ቂጥህን እጠብ bro። ንጽጽር ላይ በጣም ገና ነህ። ስላለህበት ሃይማኖት በደንብ ከተረዳህ በኋላ ነው የሌሎቹ ሃይማኖት ምን
በላዳም ሙሐመድ አይታጠብም፣ ቂጡን በድንጋይ ነው የሚጠርገው። ሱናን አቢ ዳውድ 3080 ላይ፣ ሱናን አቢ ዳውድ 67 ላይ፣ ሱናን ናሳይ 2491 ላይ ቅማላም ነው ነብይ። ቂጡን ደግሞ በድንጋይ ነው የሚጠርገው። ቂጥ ስለማጠብ ታወራለህ? ሱራ 908 ተፍሲር ኢብን ከሲር ነብይ ቂጡን መታጠብ የለመደው ከመጽሐፉ ሰዎች ነው። Okay ጀምሪ ይመቻል ወይን sister ይመችሻል?
አዎ፣ እኔ ላንብበውና እሱ ይተርጉመው።
እየተረጎምሽ ሂጂ እዛው።
حدثنا محمد بن سلام أخبرنا الفزاري عن حميد عن أنس رضي الله عنه قال بلغ عبد الله بن سلام مقدم رسول الله صلى الله عليه وسلم المدينة فأتاه فقال إني سائلك عن ثلاث.
እየተረጎምሽ ሂጂ፣ እየተረጎምሽ ሂጂ።
በለሽ ቀጥል አንተ፣ እኔ ላንብብልህ።
ተርጉም ተርጉም፣ አይ እየተረጎምሽ ኢንሻአላህ ሀሳብ እንዳገኙት።
قال بلغ عبد الله بن سلام مقدم رسول الله صلى الله عليه وسلم إلى المدينة። የረሱል መምጣት ወደ መዲና መምጣት ለአብዱላህ ብን ሰላም ደረሰው። فأتاه መጣና ወደሱ فقال إني سائلك عن ثلاث ስለ ሶስት ነገራቶች እጠይቅሃለሁ፣ لا يعلمهن إلا نبي ነቢይ የሆነ ሰው እንጂ አያውቀውም። قال እሱም ደግሞ እንደዚህ ምንድን ናቸው ጥያቄዎቹ አለው። أول أشراط الساعة የትንሣኤ ጊዜ መለያ የመጀመሪያ መለያዎቹ